ሳይደክም አይደለ ሳይሰለቸው፣ ማለት በጣም discouraging በሆነ chaos ውስጥ ለእግዚአብሔር ወንጌል ታምኖ ያለፈ ሰው ነው። እና ያ ግን የመጣው ይሄ የክርስቶስን value ከመረዳት የተነሳ ነው። ኢየሱስ ለሱ ሁሉ ነገሩ ስለነበረ ነው። እና እግዚአብሔር ወንጌሉን በጳውሎስ ሕይወት ገልጧል ብዬ አስባለሁ። ከሁሉ ደካማ የሆነውን በመውሰድ ከሁሉ ይልቅ ብርቱ አድርጎ ጸጋውን ገልጧል። Literally እንደዛ ነው የሚለው። ጳውሎስ ጠንካራ ሰው አድርገን እናስባለን፣ ግን ሁለተኛ ቆሮንቶስ ምዕራፍ 12 ላይ እንደሚናገረው ኃይሌ በድካሜ ይገለጣልና ጸጋዬ ይበቃሃል አለኝ። ስለዚህ በድካሜ አብዝቼ እመካለሁ። እና እግዚአብሔር እጅግ ደካማ የሆነን ሰው በመውሰድ ለብዙዎች obstacle የሆነ ሰው አድርጎታል እና የማይነቃነቅ አለት ማለት ነው። በጳውሎስ ሕይወት ውስጥ የእግዚአብሔርን ጸጋ እናያለን። ለዛ ብዬ ነው የሮሜን መልእክትም ይሸከማል ብዬ ለመናገር የሞከርኩት። ከሰዓትም more or less አሁንም እሱን ስለማውራት እቀጥላለሁ። ምክንያቱም አቅልለን ስንምናየው ብዬ ነው። ቃሉን ቀጥታ ብዬው ለማለፍ ፈለግኩ፣ ግን satisfy አላረገኝም። In a sense ጳውሎስ አሁን እዚህ ጋር ቁጥር 1 ላይ ያለውን በእግዚአብሔር ፈቃድ፣ sorry፣ ኤፌሶን ላይ ነው ያለው። እሺ። ጳውሎስ የክርስቶስ ኢየሱስ ባሪያ፣ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ የሚለውን ሰው ሁሉ ያነበውና የተለየ የሚለው እንትን አይሰጠንም፣ ክብደት አይሰጠንም። ለዛ ምን ማለቱ ነው really ለወንጌል የተለየ ሰው ሲል፣ ወይም ደግሞ የእግዚአብሔር ወንጌልን አደራ አድርጌ ተቀብያለሁ፣ የክርስቶስ ኢየሱስ ባሪያ ነኝ ሲል? እንግዲህ ቅድም ጳውሎስ ማን ነው፣ እንዴት ነው የእግዚአብሔር ወንጌል በሱ ሕይወት ውስጥ የተገለጠ የሚለውን አውርተናል። አሁን ደግሞ የክርስቶስ ኢየሱስ ባሪያ፣ ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ የሚሉትን ሶስት ነገሮች በጣም ረጅም በሆነ መንገድ ነው explain ማድረገው፣ ብዙ ቦታዎች ሄጄ ማለት ነው። የጳውሎስን ሕይወት በደንብ እንድንረዳ እፈልጋለሁ። ባሪያ። አጭር ጸሎት እንጸልይ ከማስተማሪ በፊት። እግዚአብሔር ሆይ፣ እስካሁን ስለነበረን ጊዜ እናመሰግንሃለን። አሁንም ደግሞ ቃልህን በመግለጥ እንድታስተምረን እንጠይቅሃለን። ከወንድማችን ከጳውሎስ ሕይወት ውስጥ ለእኛ ሕይወት የሚሆንን ነገር እንድትሰጠን፣ አንተን መውደድን ከእርሱ ሕይወት ውስጥ እንድታስተምረን እንጠይቅሃለን። ሁሉ እንደ በጎ ፈቃድ ይሁን፣ ክብሩ ለአንተ ይሁን፣ ጥቅሙ ለእኛ ይሁን። በኢየሱስ ክርስቶስ ስም አሜን። ባሪያ፣ የክርስቶስ ኢየሱስ ባሪያ። ባሪያ የራሱ ፈቃድ የሌለው የጌታው ዕቃ ነው። በጥንቱ ዓለም ባሪያዎች የሚታሰቡት እንደዛ ነው። ከፍ ያለ ክብር አይሰጣቸውም። አንዳንድ ሰዎች በጣም በእርግጥ ጥሩ ጌታ ካላቸው ይወደዳሉ፣ respect ተደርጎ treat ሊደረጉ ይችላል። ምንም ግን treat ቢደረጉ የክብር ቦታ አይሰጣቸውም። ያንን ለማሳየት እሞክራለሁ። የጌታቸው ፈቃድ ብቻ ይፈጽማሉ። ራሳቸውን የክርስቶስ ባሪያ አድርገው በዚህ አይነት መልክ ይጠቀማሉ። ሐዋርያቱ ባሪያ ነን የክርስቶስ ብለው ራሳቸውን ይጠራሉ፣ የኢየሱስ ባሪያዎች በማለት። እኔ እንደሚገባኝ ከሆነ ይህንን የወሰዱት ጌታ ባስተማረው ትምህርት ላይ ተመስርተው ነው ብዬ አምናለሁ። ሉቃስ ወንጌል ምዕራፍ 17 ላይ ጌታ ኢየሱስ ስለ ሐዋርያቱ የተናገረውን፣ ለሐዋርያቱ የተናገረውን ላንብብላችሁ። ከእናንተም የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው፣ የሚያርስ ወይም ከብትን የሚጠብቅ ባሪያ ያለው ከእርሻ ሲመለስ ወዲያው፣ ሲመለስ ማለት ተመልሶ ሲመጣ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው? ባሪያውን ማለት ነው። ባሪያው እርሻ ላይ ሰርቶ ሰርቶ ነው የመጣው። By the way ከብት ጠብቆ ነው የመጣው። እንደተመለሰ ከእርሻ ሲመለስ ወዲያው ቅረብና በማዕድ ተቀመጥ የሚለው ማን ነው? የምበላውን ራቴን አሰናዳልኝ፣ እስክበላና እስክጠጣ ድረስ ታጥቀህ አገልግለኝ፣ በኋላም አንተ ብላና ጠጣ የሚለው አይደለምን? ኢየሱስ እየጠየቀ ነው። እንደዚህ አይደለ treat የምታደርጉት ባሪያዎቻችሁ? ወዲያው ቅረብና ማዕድ ተቀመጥ የሚለው ማን ነው? ማንም ከኔ ጋር የምግብ fellowship እናድርግ። By the way ለእነሱ ምግብ በህብረት መብላት ማለትም በተለይም ደግሞ የጌቶቻቸው ማዕድ ላይ አይቀርቡም። By the way ትልቅ respect ነው። ትዝ ይላችኋል ዳዊት የዮናታንን ልጅ ሜምፊቦስቴን ያደረገውን ምንድን ነው ያለው? ከኔ ጋር ለንጉስ ከሚቀርበው ራት ትበላለህ። ምክንያቱም ትልቅ የ trust ምልክት ነው። ምክንያቱም ንጉስ ነው። ምክንያቱም መረጃ ከዛ leak አድርጎ ቢወጣ ልታስገድሉት ትችላላችሁ፣ ብዙ ነገር ማለት ትችላላችሁ። ያ እንዳለ ሆኖ ግን ከሁሉ በላይ የአክብሮትም ምልክት ነው።
ለምሳሌ ዳዊት መዝሙር ላይ ምንድን ነው የሚለው? ማዕዴን ከኔ ጋር የቆረሰ ተረከዙ አነሳብኝ። ምክንያቱም ማዕድ መቁረስ ምንድን ነው? ምግብን እንዲበሉ መጋበዝ ትልቅ የአክብሮት ምልክትም ነው፣ የማመን ምልክትም ነው። እንግዲህ ይህንን ቦታ ለባሪያዎቻቸው የሚሰጥ ማን ነው? አትሰጡም ነው እያለ ያለው ኢየሱስ። የምበላውን ራቴን አሰናዳልኝ፣ እስክበላና እስክጠጣ ድረስ ታጥቀህ አገልግለኝ፣ በኋላም አንተ ብላና ጠጣ የሚለው አይደለምን? ቁጥር 9፣ ያንን ባሪያ ያዘዘውን ስላደረገ ያመሰግነዋልን? ባሪያዬ በጣም አመሰግናለሁ፣ አሁን ይህን የሰራልኝን ስራ ስለሰራህልኝ አመሰግናለሁ የሚል ከእናንተ ውስጥ አለ ወይ ብሎ ጠየቀ። ከዛ የኢየሱስ የሚለውን ተመልከቱ። ኢየሱስ፣ እኛ የኢየሱስ ወንድሞቹ ነን፣ ወንድሞቹ ነን፣ ጌታችንም ነው፣ ባሪያዎቹ ነን። በደንብ ተመልከቱ። ቁጥር 10፣ እንዲሁ እናንተም ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። Literally ይህንን የጌታቸውን ንግግር ወስደውታል ብዬ አምናለሁ። በቃ ባሪያዎች ነን እኛ ብለው ራሳቸው ይህንን ኢየሱስ ስላላቸው ለማስመሰል ብቻ ሳይሆን really አምነው ወስደውታል ብዬ አምናለሁ። እንግዲህ እያላቸው ያለው ይህንን ነው አይደል? እንደዚህ በሉ ብሏቸዋል። የማንጠቅም ባሪያዎች ነን በሉ ብሏቸዋል። ስለዚህ ይህንን ነው እነ ጳውሎስም እነ ጴጥሮስም እያሉ ያሉት ብዬ አምናለሁ። ነገር ግን ስላላቸው ብቻ ሳይሆን ዝቅ ራሳቸውን በጌታ ፊት ማድረጋቸውን ያመለክታል። ባርነት የወረደ እንደሆነም ያውቃሉ። ጠፍቷቸው አይደለም። ይሄ ግን ትህትና አይደለም። የኢየሱስ ባሪያዎች ነን ማለት ትህትና እንዳይመስላችሁ። ምክንያቱም ኢየሱስ ከዚህ በላይ ተገባው አይደለ? ለክርስቶስ እንኳ ባሪያ መሆን ምንም ቢኮን አይገርምም አይደለ? ይህንን ሐዋርያቱ ገብቷቸዋል። እርሱ ያደረገላቸውን ያውቃሉ፣ ክብሩንም ያውቃሉ። ልክ መጥምቁ ዮሐንስ ራሱ ያለው አለ አይደለ? የጫማውን ጥፍር እንኳን ልፈታ የማይገባኝ ከኔ በኋላ የሚመጣው ከኔ ይልቅ እጅግ ይበረታል፣ ይበልጣል፣ excellent ነው ከኔ ይልቅ። እንዲያውም ምንድን ነው የሚለው? መፍታት ይገባኛል አይልም አይደለ? እሱን እንኳን እድል ተሰጥቶኝ ልፈታ deserve አላደረግም ነው የሚለው። ከክርስቶስ ትልቅነት አንጻር እንጂ ከነሱ ትህትና አይደለም። ለምሳሌ አንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ ጳውሎስ እንደዚህ ይላል፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ሚስጥር መጋቢዎች ይቁጠረን። ሎሌዎች፣ ministers፣ አገልጋዮች አይደለ? ስለኛ የተለየ ከፍ ያለ ነገር እንዳይኖራቸው ሎሌዎች ነን። ሚስጥር መጋቢዎች ነው የሚለው steward ማለት የሚጠብቅ፣ የተሰጠውን treasure የሚጠብቅ እንደማለት ነው። እንደዛ አስቡን፣ እኛን ይቁጠረን። ከዚህ ያለፈ ስለኛ ከፍ ያለ ነገር አይኖራችሁ። ለምሳሌ ምዕራፍ 3 ቁጥር 5 አንደኛ ቆሮንቶስ ላይ አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? ምንም ነው። Rhetorical ምንም ነው። በእነርሱ እጅ ያመናችሁ አገልጋዮች ናቸው። That's it። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። ሎሌዎች ነን። ባርነቱ ለማን ነው? የኢየሱስ ክርስቶስ ባሪያ ነው። ባለቤቱ ኢየሱስ ነው። እዚህ ላይ ማየት ያለብን ኢየሱስ በባሪያዎቹ ላይ የወደደውን ያደርጋል። ልክ ጌታ በባሮቹ ላይ የፈለገውን እንደሚያደርግ። ይህ ወደንም ጠላንም አምላክነቱንም ያሳያል አይደለ? ባሪያዎች በብሉይ ኪዳን ያሉት ለምሳሌ ያህዌ ነው የሚገዛቸው፣ ለያህዌ ነው የሚገዙት፣ ለያህዌ ባሪያዎች ናቸው። እዚህ ላይ ልክ እንደዛ ኢየሱስ ክርስቶስ ምን አሉት? ባሪያዎች አሉት። ያ ማለት እሱ ጌታ ነው ማለት ነው። ስለዚህ ጳውሎስ ምን እያለ ነው? እኔ የኢየሱስ ክርስቶስ ባሪያ ነኝ፣ ለእሱ ነው የምገዛው። ምንም የራሴ የሆነ ፍቃድ የሌለኝ፣ እርሱ የወደደውን የሚያደርግብኝ የእሱ ዕቃ ነኝ እያለ ነው። ይህንን እንግዲህ ራሱን introduce ሲያደርግ የሚያደርገው እንደዛ ነው አይደለ? ጌታ ጳውሎስ ይላል አይደለ? አንደኛ ቆሮንቶስ ምዕራፍ 6 ላይ ለምሳሌ ስለ ጌትነቱ ሲያወራ በዋጋ ተገዝታችኋልና የራሳችሁ አይደላችሁ። ራሳችሁን own የምታደርጉት እናንተ አይደላችሁ። ለምን? በዋጋ ተገዝታችኋል። ስለዚህ ጳውሎስ ስለ ራሱ ለሮሜ ሰዎች የመጀመሪያ ራሱን ሲያስተዋውቅ በምን እያስተዋወቀ ነው? ይሄ ነው ስለ እኔ የምናገረው የመጀመሪያው ነገር። ይህንን በደንብ ወደኋላ ሳወራ በደንብ feel ታደርጉታላችሁ ምን ያህል ይሄ። ለምንድን ነው በእኛ ዘመን እንደዚህ አይነት ቃላቶች የጠፉት ማለት ነው? ለምንድን ነው ራሳችንን ስናስተዋውቅ አለ አይደለ እኔ እስራኤል እባላለሁ፣ የኢየሱስ ክርስቶስ ባሪያ ነኝ። In a sense ገብቷችኋል። ለሰዎች የምትናገሩት የመጀመሪያው ራሳቸውን introduce ለማድረግ የምትጠቀሙት ምንድን ነው ማለት ምንድን ነው የሚመጣላቸው? ይሄ ማመናፈስ ነው ወይ? በደንብ አመናፍሳለሁ። አዎ ማለት አመናፍሱ። ለምንድን ነው የማታመናፍሱት? ህይወታችሁ መንፈሳዊ ነውና። አሁን አንድ ሰው መጥቶ ቢጠይቃችሁ ምንድን ነው የምትሉት? የመጀመሪያ እኔ ከዛሬ 2 ዓመት በፊት እንትን graduate አድርጌያለሁ። በእንትን ትምህርት ነው graduate ያደረኩት። እንትን እየሰራው ነበር። ለምንድን ነው እሱን የሚመጣው ለአእምሯችሁ? ለምንድን ነው በጣም significant ነገር አድርጋችሁ ስለ ራሳችሁ ያንን የምታስቡት? ማሰብ አለብን። I think ካልቪን ምን ይላል? እዚህ ጋር irony አለ ይላል። ክርስቶስ እኛን ከኃጢአትና ከስጋ ባርነት ነፃ ሲያወጣን he call us to the royal liberty of slavery to him ይላል። Royal liberty ነው ግን slavery to him ነው። ነፃነታችን የክርስቶስ ባርነት ነው። ገብታችሁ እኔ ባሪያ ነኝ። ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ። ስለዚህ እኔ ልቤን የሚነካው somehow ከሐዋርያነቱ በላይ ባሪያ መሆኑን አስቀድሟል። ሐዋርያነት ከፍ ያለ ዋጋ ያለው ስልጣን ነው። እሱን ለማውራት እሞክራለሁ። እኛ እንደምናስበው እንዳይመስላ ይሄ በእኛ ዘመን እንዳለው አይነት በእኛ ዘመን በመሰረቱ ትክክል እንዳልሆነ አወራለሁ። መጨረሻ ላይ conclusion ስሰራ wrong ነው። ሐዋርያነት ለማንም ዝም ብሎ የሚሰጥ ነገር አይደለም። በጣም even እነሱ ራሱ ያካብዱታል። እንኳን እኛ ማካበዳችን ይቅርና እነ ጳውሎስም ያካብዱታል ሐዋርያ መሆንን። ትልቅ debate አለ። እሱን ለማሳየት እሞክራለሁ። እንግዲህ ሐዋርያ መሆኑ apostle ነው፣ የክርስቶስ ኢየሱስ አምባሳደር ነው። ቤተክርስቲያን ውስጥ እሱ የሚናገረው ክርስቶስ እንደሚናገረው ተደርጎ ነው የሚወሰደው። ግን ያንን ከኋላ ነው ያመጣው አይደል? ባሪያ ነኝ ቀድሞ፣ ከዛ ግን የክርስቶስ ኢየሱስ ለሐዋርያነት የተጠራው ሰው ነኝ። ሐዋርያ ይህ ለመልእክቱ ክብደት ለመስጠት ነው። በመጀመሪያው ክፍለ ዘመን ይህንን ስም ከጌታ ሐዋርያት በስተቀር የሚጠቀም አልነበረም። ትልቅም authority ነበር። እነሱ ራሳቸውን ስለ ሾሙ ሳይሆን ጌታ ኢየሱስ በቤተ ክርስቲያን ላይ ስለ ሾማቸው ነው። ጳውሎስን በሕይወቱ ካስቸገሩ ነገሮች ውስጥ ሐዋርያ አይደለም የሚል ክስ ነው። አንተ በጌታ የተጠራ ሐዋርያ አይደለም፣ ራስህን ሐዋርያ ብለህ የጠራ ሰው ነህ። ስለዚህ እኛ ላይ authority የለህም የሚል። ወንጌሉ authority የለውም የጳውሎስ፣ እኛ የሐዋርያቱን ወንጌል ብቻ ነው የምንሰማው እንጂ የጳውሎስን አንሰማም የሚል ክስ ነበር። ይህንን ለማሳየት እሞክራለሁ። ስለዚህ ጳውሎስ ሐዋርያ አይደለም ካሉ ምንድን ነው ቀጥሎ የሚመጣው? ስለዚህ ምንም የማለት መብት የለውም የሚል ክስ መቅረቡ ነው። በተለይም በቆሮንቶስ ቤተክርስቲያን ላይ ይህ ክስ ቀርቦበታል። ይህም በጣም ጎድቶታል፣ አዝኖባቸዋልም። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 5፣ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 12 ላንብብላችሁ። እኔ ግን ታላላቅ ሐዋርያት ከሚባሉት በምንም የማንስ አይመስለኝም። አያችሁ። ስለዚህ ምንድን ነው ያንሳል የሚል message እንትን አለ፣ discourse አለ ማለት ነው። ጳውሎስ እንደነሱ አይደለም። ታላላቅ ሐዋርያት ከሚባሉት በምንም የማንስ አይመስለኝም። የንግግር ችሎታ ባይኖረኝም እንኳን እውቀት ግን አለኝ። ይህንንም በሁሉ መንገድ በሚገባ ግልጽ አድርጌላችኋለሁ። ሁለተኛ ቆሮንቶስ ምዕራፍ 12 12 ተመልከቱ። በኋላ እመለሳለሁ እዚህ ላይ። ቁጥር 12፣ ምዕራፍ 12 ቁጥር 12፣ የእውነተኛ ሐዋርያ ምልክቶች በመካከላችሁ ተደርጓል፣ እነርሱም በትዕግስት በመጽናት ምልክቶች፣ ድንቅ ነገሮችና ታምራት ናቸው። እኔም እንደ ሌሎቹ እውነተኛ ሐዋርያት ምን ነበረ በእናንተ መካከል በነበርኩ ጊዜ? ምልክቶችና ድንቆች ነበሩ። ለምንድን ነው ይህን ሐዋርያነት ምንም የሚያጎለው ነገር የለም in terms of ምልክት? ለምንድን ነው by the way ምልክት የሚለው significant የሆነው? የመጀመሪያው point አንድ ሐዋርያቱን ብቻ የጌታ ሐዋርያትን ምልክት ይከተላቸዋል። ሐዋርያነታቸው አንዱ authenticate የሚደረግበት ground ምልክቶችና ድንቆች follow ያደርጓቸዋል፣ እኛን አይደለም። One of the most abuse የተደረገ አንድ text ቢኖር ማርቆስ ወንጌል ምዕራፍ 16 ነው። በደንብ by the way ምንም ክርክርም አያስፈልግም። ምን እንደሚል ተመልከቱ። ማርቆስ ጳውሎስም የሚለውን ተመልከቱ። የሐዋርያነት ምልክት ምን አለኝ? በእናንተ መካከል ነበረኝ። ያ ማለት ምን መሰላችሁ? ሁሉም ሰው ምልክት የሚያደርግ ከሆነ ሁሉም ሰው ሐዋርያ ሊሆን ነው አይደለ? ጳውሎስ በምንም መንገድ argue ሊያደርግ አይችልም።
ሁለተኛ ቆሮንቶስ 12 ላይ ባለው መሰረት በእናንተ መካከል ምልክቶች ነበሩ፣ ምክንያቱም የእውነተኛ ሐዋርያ ምልክት አለኝ እያለ ነው። በደንብ ያዙልኝ። እሱን ካልያዛችሁ ብዙ አይጠቅመኝም እዛው ሄጄ ማውራቴ። የእውነተኛ ሐዋርያ ምልክቶች በመካከላችሁ ተደርገዋል አይደለ? እኔን እውነተኛ ሐዋርያ የሚያደርጉኝ ምልክቶች ተደርገዋል። ያ ማለት ምንድን ነው? የእውነተኛ ሐዋርያዎች መለኪያው አንዱ ምልክት ነው ማለት ነው። ማርቆስ ወንጌል ምዕራፍ 16ን ላንብብላችሁ። ቁጥር 16፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑትን እነዚህ ምልክቶች ይከተሏቸዋል። የሚያምኑትን እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ልሳን ይናገራሉ፣ እባቦችንም በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን አይጎዳቸውም። እጃቸውንም በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ። By the way, somehow እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ የሚለው more or less ወደ Old Testament ወደ ኤርሚያስና ወደ ሕዝቅኤል የሚሄድ ነው አደለ? በጊንጥና በእባብ ላይ ትረግጥ ዘንድ ስልጣንን ሰጥቻለሁ የሚለው አይነት ማለት ነው። ያ ማለት ግን ጊንጥና እባብ ሄዶ ይረግጣል ማለት አይደለም። Authority ነው የሚያሳየው። Maybe በደንብ እናስብ ከተባለ የሰይጣንን ስራ ሊሆን ይችላል እየወከለ ያለው negative የሆኑ figure ኦች ስለሆኑ። እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን አይጎዳቸውም። እጃቸውንም በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ። ቁጥር 19፣ ጌታ ኢየሱስ ይህንን ከተናገራቸው በኋላ ወደ ሰማይ አረገ። እናንብብ። በእግዚአብሔር ቀኝም ተቀመጠ። ከዚያም ደቀ መዛሙርት ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር፣ ትምህርታቸውንም ተከትለው በሚፈጸሙ ምልክቶች ቃሉን ያጸና ነበር። ስለዚህ የወንጌሉ መልእክታቸው በምንድን ነበር እየጸና የነበረው? በምልክቶች ነበር። ስለዚህ የጳውሎስ ሐዋርያነትን በምን ነው የሚጸናው? በምልክቶች ነው። ይሄ ለሐዋርያቱ ነው። አይታችኋል። እዛው fixed ነው። ትምህርታቸውንም ተከትለው በሚፈጸሙ ምልክቶች ቃሉን ያጸና ነበር። ገላትያ ምዕራፍ 2 ላይ ለምሳሌ አሁንም የሚለውን ተመልከቱ። By the way ሁሉ ሰው የሚያደርገው ከሆነ በምንም ታምር የሐዋርያነት ground ሊሆን አይችልም። ምልክቶች ይደረጉ ነበር፣ በእነሱ ብቻ ነው የሚደረጉት። ገላትያ ምዕራፍ 2 ላይ የወንጌሉን ሐዋርያነትን በምን authenticate እንደሚያደርግ ተመልከቱ። ነገር ግን ጴጥሮስ ለተገረዙት ወንጌልን እንዲሰብክ አደራ እንደተሰጠው እኔም ላልተገረዙት ወንጌልን እንድሰብክ አደራ እንደተሰጠኝ ተገነዘቡ። ጴጥሮስ ለአይሁድ ሐዋርያ እንዲሆን የሰራ፣ እሷን ተመልከቱ። ሐዋርያ እንዲሆን የሰራ እግዚአብሔር በእኔ የአሕዛብ ሐዋርያዊ አገልግሎትን ምን አድርጓል? ሰርቷል። ስራ የሚለው ድንቆችን ነው የሚለው። እግዚአብሔር ወንጌሌን ሐዋርያነቴን በምን authenticate አድርጓል? ልክ የጴጥሮስን አገልግሎት በምልክቶችና በድንቆች authorize እንዳደረገው የኔንም ወንጌል ለአሕዛቦች መስበኬን authorize አድርጓል። ምክንያቱም by the way አሕዛቦች ወንጌል መስማት አለባቸው የለባቸውም የሚል ክርክር አለ። ምክንያቱም አይሁዶች አሕዛቦች ወንጌል እንኳን መቀበል እንዳለባቸው አያምኑም። ስለዚህ የጳውሎስንም አገልግሎት no፣ እግዚአብሔር አሕዛቦችን አይፈልግም፣ አገልግሎትም credible አይደለም የሚል ክርክር ነበር። ሐዋርያት ሥራ ምዕራፍ 15 ላይ እሱን ክርክር ነው የምናየው አይደለም። ስለዚህ የጳውሎስ አገልግሎት በምልክቶች justify መደረጉ significant ነው። ምዕራፍ 15 ላይ ለምሳሌ ሐዋርያት ሥራ ላይ ምን ይላል? መጀመሪያ ክርክሩን ተመልከቱ። ምዕራፍ 15 ቁጥር 1፣ አንዳንዶች ሰዎች ከይሁዳ ወደ አንጾኪያ ወርደው በሙሴ ስርዓት መሰረት ካልተገረዛችሁ ልትድኑ አትችሉም በማለት ወንድሞችን ማስተማር ጀመሩ። ይህም ጳውሎስንና ባርናባስን ከእነርሱ ጋር ወደ ከረረ ጠብና ክርክር ከተታቸው። ስለዚህም ጳውሎስና በርናባስ ከሌሎች አንዳንድ ምዕመናን ጋር ወደ ኢየሩሳሌም መጥተው ስለዚህ ጉዳይ ሐዋርያትና ሽማግሌዎችን እንዲጠይቁ ተወሰነ። ቤተክርስቲያኒቱም እግረ መንገዳቸውን በፊንቄና በሰማሪያ በኩል እንዲያልፉ ላከቻቸው። እነርሱም በእነዚህ ቦታዎች ለነበሩት የአሕዛብን ምን ማድረግ መመለስና ማመን ነገሯቸው። ወንድሞቹም ሁሉ በዚህ እጅግ ደስ አላቸው። ከዛ ኢየሩሳሌም ደረሱ፣ አወሩ። ከዛ ቁጥር 12፣ ጉባኤውን በሙሉ ዝም ብሎ በርናባስና ጳውሎስ እግዚአብሔር በእነርሱ አማካኝነት በአሕዛብ መካከል ስላደረጋቸው ታምራዊ ምልክቶችና ድንቆች ነገሮች ሲናገሩ ያዳምጧቸው ነበር። ለምንድን ነው ምልክቶችና ድንቆች significant የሆኑት? የእግዚአብሔርን አሕዛቦችን መቀበልን ማሳያ ነው። የጳውሎስም አገልግሎት ከእግዚአብሔር መሆኑን ማሳያ ነው። ጳውሎስ እያለ ያለው አለዚያ ምልክቶቹ ድንቆቹ በእኛ መካከል ተደርገዋል ብሎ መናገራቸው ዋጋ የለውም። ስለዚህ ምን እያለ ነው? ሐዋርያነቴ እግዚአብሔር ስለሰጠኝ እንጂ ራሴ ስለፈለግኩት ያመጣሁት ነገር አይደለም እያለ ነው። ስለዚህ ሐዋርያቱ ምልክቶች ይከተሏቸዋል።
በዚህ ሐዋርያነታቸው አንድ ይረጋገጣል። ሌላው ክርስቶስን ከትንሣኤ በኋላ ማየት ነው። ጳውሎስ ጌታ ኢየሱስን አይቷል አይደለ? አንዱ የሐዋርያነት qualification ምን እንደሆነ ለማየት ከፈለጋችሁ ሐዋርያ ሥራ ምዕራፍ 1 ቁጥር 21 እስከ 22 ጴጥሮስ የሚናገረውን ተመልከቱ። በይሁዳ ቦታ ለመተካት በአስቆሮቱ ይሁዳ ቦታ እግዚአብሔር በጥንት ትንቢት እንደተናገረ መተካት አለበት አለ እና ስለ መተካቱ አወሩ። ከዛ ተነስቶ ካወራ በኋላ የዳዊትን መዝሙር አመጣ። ከዛ በኋላ conclusion ሲሰራ እንዴት ሐዋርያ መተካት እንዳለበት precondition ያስቀምጣል። ስለዚህ ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስን በእኛ መካከል በገባበትና በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች ከእነዚህ አንዱ ከእኛ ጋር የትንሣኤው ምስክር ይሆን ዘንድ ይገባል። የሐዋርያ ትልቁ ስራ ምንድን ነው? የትንሣኤው ምስክር መሆኑ። ስለዚህ ከእኛ መካከል እነዚህ ሁለት qualification ኖች ያሉት ሰው አንድ ኢየሱስን አይደለ እስካረገበት ሰዓት ድረስ ያየው፣ ሲያርግ ያየ፣ ከሞት መነሳቱን መመስከር የሚችል ያየው አንዱ qualification ነው ማለት ነው። ከጌታም ጋር ደግሞ በሁሉ ጊዜ የተማረ፣ ከክርስቶስ አጠገብ ሆኖ የተማረ መሆን አለበት። ትልቁ ነጥብ የትንሣኤው ምስክር መሆን ነው። ከዛ አንደኛ ቆሮንቶስ ምዕራፍ 1 ላይ ምን እንደሚል ተመልከቱ። እንዴት ሐዋርያነትና ጌታ ኢየሱስ ክርስቶስን ማየት እንደሚገናኝ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 1 እኔ ነፃ አይደለሁምን? ጥያቄ ነው። ሐዋርያ አይደለሁምን? ጥያቄ ነው። ጌታችን ኢየሱስ ክርስቶስን አላየሁትምን? አንዱ ክርክራቸው ጳውሎስ ኢየሱስን አላየውም የሚል ነው፣ ግን አይቼዋለሁ እያለ ስለዚህ ምንድን ነኝ? ሐዋርያ ነኝ። እናንተስ በጌታ ስራዬ አይደላችሁምን? በማለት ይጠይቃል። ከዛ ደግሞ ሐዋርያ ሥራ ምዕራፍ 15 ቁጥር 8 እስከ 10 ደግሞ ተመልከቱ። ከሁሉ በኋላ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። ቁጥር 9 እኔ ከሐዋርያት ሁሉ የማንስ ነኝ፣ የእግዚአብሔርን ቤተክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ ነው። ስለዚህ ምን እያለ ነው? ሐዋርያነት authority አለኝ። ምክንያቱም እኔ ምን አድርጌያለሁ? ጌታን አይቼዋለሁ። ሐዋርያነት ቀላል ስልጣን አይደለም። ስለ ትምህርት ደግሞ ስናወራ ጳውሎስ የጌታ ኢየሱስ ክርስቶስን ትምህርት ያውቃል የሚል ጥያቄ ከተነሳ ገላትያ ምዕራፍ 1 11 እስከ 12 ላይ ጌታ ኢየሱስ ክርስቶስ ተገልጦ ወንጌልን እንዳስተማረው ይናገራል፣ እንደገለጠለት። እንዴት ነው ያስተማረው? I know that ገልጦለታል። ጌታ ኢየሱስ አስቀምጦት አስተምሮታል ወይ ብዙ ሰዓት? I have no idea። ግን ወንጌልን ገልጦ የሰጠኝ ማን ነው ይላል። ወንጌልን የሰጠኝ ማንም አይደለም አይደለም። ምዕራፍ 1 11 ወንድሞቼ የሰበኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ማንም የሰጠኝም የለም፣ ራሴን ፈልጌ አይደለም ያገኘሁት። ማን ነው የሰጠኝ? ቁጥር 12 ከማንም ሰው አልተቀበልኩትም፣ ከማንም አልተማርኩትም፣ ይልቁንስ በመገለጥ ከኢየሱስ ክርስቶስ ተቀበልኩት ይላል። በአንዴው ሙሉ መገለጡ ተሰጠው። ግን what we know is እግዚአብሔር ሙሉ ጌታ ኢየሱስ ክርስቶስ ወንጌልን ገልጠው እንዳሳየው ነው። ስለዚህ ጳውሎስ ሐዋርያ ከመሆን የሚያጎድለው ምንም ነገር የለም። ሐዋርያነት ቀላል ስልጣን አይደለም። ከሐዋርያቱ ዘመን በኋላ ሐዋርያ የለም፣ እነሱ ብቻ ናቸው። የትንሣኤው ምስክር እነሱ ብቻ ናቸው። ምክንያቱም የሐዋርያነት ትልቁ ስራ የክርስቶስን ትንሣኤ አይተናል ብሎ መመስከር ነው። ስለዚህ ምክንያቱም አንድ ሰው ሐዋርያ ነኝ ብሎ ተናገረ ማለት ምንድን ነው? Biblically ካየን ቤተክርስቲያን ላይ ስልጣን አለኝ እያለ ነው። እንደ ጳውሎስ የክርስቶስ ኢየሱስ ባሪያ ነኝ፣ ሐዋርያ ነኝ፣ ከጌታና ከአምላካችን ሰላምና ጸጋ ይብዛላችሁ፣ ወንጌሉ ይሄ ነው ብሎ define ሊያደርግ ይችላል። ይሄን ካልሰማችሁኝ የተረገማችሁ ናችሁ ማለት ይችላል ማለት ነው። ይህንን ማለት የሚችሉት የጌታ ኢየሱስ ክርስቶስ ሐዋርያት ብቻ ናቸው። ይህንን የሰጠው ደግሞ ጌታ ኢየሱስ ክርስቶስ ነው ስልጣንን ለነሱ። By the way እንደዚህ ሐዋርያ ነኝ ብሎ የምር ስልጣን አለኝ ብሎ የሚመጣ ሰው ከእግዚአብሔር አይደለም። ይሄ ለበጉ ሐዋርያት ብቻ የተፈቀደ ስልጣን ነው። ይህን ለመውሰድ መሞከር ነውና። ስለዚህ ጳውሎስ እንደዚህ ክፍል ከሆነ ምን እያለ እኔ አይደለ ራሴን ፈልጌ አይደለም የሾምኩት። ማን ነው ሐዋርያ አድርጎ የጠራኝ? እግዚአብሔር ነው። ምክንያቱም አንዳንድ ሰዎች out of nowhere መጥቶ ነው ይሄ ሰውዬ ስልጣን አለኝ እያለ ያለው የሚል እንትን ስላለ፣ negative የሆነ ነገር ስላለ፣ እኔ ራሴን አይደለም የሾምኩት፣ ኢየሱስ ክርስቶስ ነው የጠራኝ አይደለ? እግዚአብሔር ነው የጠራኝ ለዚህ ወንጌል ሐዋርያ እንደሆነ እንጂ ራሴን pick አላረኩም። ይሄንን ሰው ያምንለታል ወይ አያምንለትም? Who cares? እውነተኞቹ ያምኑታል፣ ያልሆኑቱ ደግሞ ሐዋርያነቱን ካልተቀበሉ ወንጌሉንም አያምኑ ይጠፋሉ።
ጳውሎስ ይህንን እውነት ማለቱን ማረጋገጫ ሌላ condition አለ ነው? የለም። በቃ እውነት በዚህ እውነት የሚባል ነገር እንዳለ አምነን ነው መኖር ያለብን። ገብቷችኋል? እንጂ ሐዋርያነትን ማረጋገጥ አለብን። ጳውሎስ ጌታ እሺ እግዚአብሔር ነው የጠራኝ፣ ከዚህ ሌላ ምን ይበል? ምንም ማለት አይችልም። ያው እንግዲህ የነቢያት መንፈስ ለነቢያት ይገዛል። ስለዚህ በጳውሎስ ውስጥ ያደረው የእግዚአብሔር መንፈስን የእግዚአብሔር መንፈስ ደግሞ ያለባቸው የነቢያት መንፈስ ለነቢያት መንፈስ ስለሚገዛ ይገዛሉ። ሮበርት ሄልደን የሚባል ሰውዬ ስለ ሐዋርያነት ሲያወራ እነዚህ ሰዎች የጌታ ምስክር እንዲሆኑ የተመረጡ ሰዎች ናቸው። በተለይም ደግሞ የትንሣኤው ምስክር እንዲሆኑ የመንግስተ ሰማያት ቁልፎች የተሰጧቸው ናቸው። ይሄ ለማንም ስልጣን የለውም። እነሱ በምድር ላይ ያሰሩት በሰማይም የታሰረ ይሆናል። ይህንን ጌታ ኢየሱስ ለእነሱ ብቻ የተሰጠው authority ነው። ጌታ ኢየሱስ ክርስቶስ ብሏል አይደለ? አባቴ እኔን እንደላከኝ እኔም እናንተን እልካችኋለሁ። ይህንን ሁሉ ሰው ማለት አይችልም። ገብቷችኋል? ልክ አባቴ እኔን እንደላከኝ እኔም እናንተን እልካችኋለሁ ሲል authority እየሰጣቸው፣ ምክንያቱም ክርስቶስን የማይቀበል አብን ነው የማይቀበለው። እነሱን የማይቀበል ማንን ነው የማይቀበለው? ክርስቶስን ነው የማይቀበለው። ይህንም claim የሚያደርግ ሰው በጣም ደፋር መሆን አለበት። ሌላ ደግሞ መርሳት የሌለብን ዮሐንስ ራእይ ላይ ምንድን ነው የሚለው? የአዲሲቷ ቤተ መቅደስ ኢየሩሳሌም በምን foundation ላይ የተመሰረተች ናት? በ12ቱ የበጉ ሐዋርያት የተመሰረተች ናት። They are foundations። በሐዋርያት መሰረት ላይ ነው የተመሰረተው። ስለዚህ ያንን መሰረት ማንም claim ማድረግ አይችልም። ስለዚህ ቅድም እንዳልኳችሁ አንድ ሐዋርያነት በድንቅና በታምራት ይጸናል። ሁለት resurrection ኑን ማየት አለባቸው ጌታ ኢየሱስ ክርስቶስን ቀጥታ። ሶስተኛ የትንሣኤው ምስክር ናቸው። ከዛ ባለፈ ደግሞ የሚናገሩት ነገር bind የሚያደርግ ነው። By the way, they are saying literally "Thus saith the Lord" እያሉ ነው። መልእክቶቻቸውን ሲጽፉ እኔ የኢየሱስ ክርስቶስ ሐዋርያ ነኝ ሲሉ ይሄ መልእክት የኢየሱስ ክርስቶስ መልእክት ነው እያሉ ነው። ስለዚህ ከዚህ የሚያፈነግጥ ካለ by the way ዮሐንስ መልእክት ላይ ለምሳሌ ተመልከቱ፣ ዮሐንስ ምን እንደሚል። Authority freedom ምናምን freedom ብሎ ነገር የለም ማለት this is revelation አይደለ? ምን እንደሚል ተመልከቱ። ለምሳሌ ዮሐንስ መልእክት፣ ሁለተኛ ዮሐንስ መልእክት ላይ ቁጥር 8 እናንተም የደከማችሁበትን፣ ስለ ሐሰተኛ ትምህርት እያወራ ነው። ቁጥር 7 ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ብዙ አሳሾች ወደ ዓለም ወጥተዋል። እንዲህ ያለ ማንኛውም ሰው አታላይና የክርስቶስ ተቃዋሚ ነው። እናንተም የደከማችሁበትን ዋጋ እንዳታጡ፣ ነገር ግን ሙሉ ሽልማት እንድትቀበሉ ለራሳችሁ ተጠንቀቁ። በክርስቶስ ትምህርት የማይኖርና ከትምህርቱም የሚወጣ ሁሉ አምላክ የለውም። በክርስቶስ ትምህርት የሚኖር ግን አብም ወልድም አለው። ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። የሚቀበለው ሰው የክፉ ስራው ተባባሪ ይሆናል። የዮሐንስን መልእክት እያስተማረ ያለው ነው ዮሐንስ። እኔ የሰጠኋችሁን ትምህርት የማይቀበል ካለ የተረገመ ይሁን እያለ ነው። ስለዚህ ጳውሎስም ሮሜ ምዕራፍ 16 ላይ ለምሳሌ ይላል፣ ስለ ሮሜ ምዕራፍ 16 ላይ ስለ ሐሰተኛ ሰዎች ለምሳሌ መልእክቶቻቸውን የማይቀበሉ ሰዎችን ምን ብለው ነው የሚያስቡት? ይህንን ሀሳብ ያው theory ነው እየነገርኳቸው አይደለም የሚሉት። ሮሜ ምዕራፍ 16 ቁጥር 17 ወንድሞች ሆይ መለያየትን ከሚፈጥሩትና የተማራችሁትን ትምህርት በመቃወም በጉዟችሁ መሰናክል ከሚያደርጉት እንድትጠነቀቁ አሳስባችኋለሁ። ከእነርሱም ራቁ። እንደነዚህ ያሉት ሰዎች የሚያገለግሉት ጌታችንን ኢየሱስ ክርስቶስን ሳይሆን የራሳቸውን ሆድ ነው። በለሰለሰ አንደበታቸው በሽንገላ የዋሆችን ያታልላሉ። አያችሁ? ስለዚህ ትምህርታችንን የሚቃወም፣ የተማራችሁትን ትምህርት የሚቃወም ካለ አውጡት። ትምህርታቸው በዚህ ልክ binding ነው። ያው ይሁዳ መልእክት ባለፈው ተምረን ነበረ። ላንብብላችሁ። ይሁዳ ለሐዋርያቱ በጥንቱ ቤተክርስቲያን foundation ናቸው ሲባል ምን ማለት እንደሆነ እንድታዩ ብዬ ነው። ይሁዳ ቁጥር 17 ነገር ግን ወዳጆች ሆይ የጌታችን የኢየሱስ ክርስቶስ ሐዋርያት አስቀድመው የተናገሩትን አስታውሱ። አይታችኋል። በይሁዳ ቤተክርስቲያን ውስጥ የተከሰተው ሐሰተኛ ትምህርትን እንዴት ነው explain የምናደርገው? ምንድን ነው justification ኣችን? አሁን እሺ እንዴት ነው ገና ሳናምን ሐሰተኛ ትምህርት እንደዚህ የምንቸገረው የሚል ጥያቄ ሲመጣ የጌታችን ሐዋርያት ያወሩትን አስታውሱ። ምን ማለት ነው? የ discussion ኦችን በሙሉ settle የሚያደርገው ምንድን ነው? የሐዋርያቶቹ ንግግር፣ የጌታችን ሐዋርያት ንግግር። ስለዚህ እንደ foundation ነው የሚታዩት የምንለው በዚህ sense ነው። የእነሱ የሚናገሩት መልእክት binding ነው። እንግዲህ ይህንን normal ያልሆነ ሰው ካልሆነ በስተቀር claim አያደርግም ብዬ አምናለሁ። ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ። ከዛ ለሐዋርያ ሊሆን ተጠርቷል። ከዛስ ተጠርቶ የተሰጠው ነገር ምንድን ነው? ኃላፊነት ምንድን ነው የሚለው? ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ ይላል። ለእግዚአብሔር ወንጌል ማለት ምን ማለት ነው? ዝም ብሎ ነው የሚጠቀመው ብላችሁ እንዳታስቡ። ዝም ብሎ ከአእምሮ pop up እያደረጉ ቃላቶች ይወጣሉ ብላችሁ እንዳታስቡ። ከልቡ ነው እየተናገረ ያለው። ተጠርቼ የተሰጠኝ መልእክት የእግዚአብሔር ወንጌል ነው። ባለቤቱ እግዚአብሔር ነው፣ ሰዎች አይደሉም። በትክክል እያለ ያለው እሱ ነው። የተጠራሁት ራሴ በራሴ ፍቃድ አይደለም። አንድ ወንጌሌም ደግሞ የራሴ አይደለም፣ የእግዚአብሔር መልእክት ነው። ሰዎች አይደሉም የሚሰጡኝ፣ የኔ ፈጠራ አይደለም፣ የእግዚአብሔር ምርጫ ነው። ቅድም ያነበብኩላችሁ ለምሳሌ ገላትያ ላይ ያለው ወንድሞቼ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ አልተማርኩትም። Detail ይነግራቸዋል። የጳውሎስ ወንጌል ከኢየሩሳሌም ሳይሆን ከሰማይ ነው። ለዛ ማስረጃ በእውነት እግዚአብሔር ምስክሬ ነው ይላል። ያው ገላትያ ምዕራፍ 18 እስከ 20 ላንብብላችሁ። ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቀው ወደ ኢየሩሳሌም ወጥቼ ከእርሱ ጋር 15 ቀን ሰነበትኩ። ነገር ግን ከጌታ ወንድም ከያዕቆብ በስተቀር ከሐዋርያት ሌላ አላየሁም። ወንጌልን የሰጡት ሐዋርያት ናቸው እንዳይሉ ማለት ነው። ስለምጽፍላችሁ ነገር እነሆ በእግዚአብሔር ፊት ሐሰት አልናገርም። ካመናችሁ እመኑኝ ነው። እነሱ አይደሉም ወንጌልን ያስተማሩ። በእኔ ወንጌል ላይ add ያደረጉት ምንም ነገር የለም። ጌታ ኢየሱስ ክርስቶስ ነው ወንጌልን የሰጠኝ እያለ። ገላትያ ምዕራፍ 2 ቁጥር 6ን ተመልከቱ። ዋነኞች መስለው ስለሚታዩት ሰዎች ማንነት እኔ አይገደኝም፣ እግዚአብሔር የሰውን ፊት አይቶ አያዳለም። ይህን ያለ ያለው በጣም cruel ስለሆኑ ሰዎች አይደለም። By the way ዋነኞች እያለ ያለው ከታች ወርዳችሁ ከተመለከታችሁ ቁጥር 9 እንደ አዕማድ የሚቆጠሩት ያዕቆብ፣ ጴጥሮስ፣ ዮሐንስ የተሰጠኝን ጸጋ ባስተዋሉ ጊዜ ነው እያለ ያለው። አዕማድ የሚላቸው እነዚህን ሰዎች ነው። እኔ ስለ እነሱ ግድ አይሰጠኝም፣ እኔ አይገደኝም። እግዚአብሔር የሰውን ፊት አይቶ አያዳላም። በደንብ ተመልከቱ። እነዚህ ሰዎች ለመልእክቴ የጨመሩልኝ ነገር የለም። ወንጌሌ ላይ add ያደረጉት ነገር የለም። ጌታ ኢየሱስ ነው ወንጌሌን የሰጠኝ፣ ታማኝነቴ ለእርሱ ነው፣ ማንንም አልሰማም እያለ ነው። መልእክቱ የእግዚአብሔር ነውና እያለ ነው። ኢየሱስ ነው የሰጠኝ፣ ባለቤቱ ኢየሱስ ነው እያለ ነው። By the way እስከየት መሰላችሁ extremity ው የጳውሎስ ማለት ኢየሱስ እንደሰጠውና authority ውን ምን ያህል value እንደሚያደርግ የምታውቁት in case ከሰማይ መልአክ መጥቶ አዲስ message አለ ካለ ራሱ I don't care about him፣ ውሸታም ነው፣ የተረገመ ነው እሱ። ወንጌሌ እስከዚህ ድረስ በጌታ የተሰጠኝ ነው እያለ ነው። እና እዚህም ላይ ሮሜ ምዕራፍ 1 ላይ የእግዚአብሔር ወንጌል ነው ሲል ዝም ብሎ አይደለም። ሁለት፣ የመጀመሪያው ነጥብ ከእግዚአብሔር የተሰጠ ነው። ሁለት፣ ወንጌል objective ነው። የሰው ልጆች በማጥናት የሚደርሱበት ነገር አይደለም። ለዛ ነው ኢየሱስ ሰጠኝ ነው እንጂ የሚለው ብዙ ጥናት አድርጌ ደረስኩበት አይልም። ከሰው አይደለም የሚለው እሱ ነው። ማጥናት ጥሩ ቢሆንም ወንጌልን በማጥናት ብዛት የመጣለት ነገር አይደለም። ምክንያቱም እድሜ ልኩን እያነበበ ነው የኖረው አይደለ? ልክ እንደ ፈሪሳውያን መጽሐፍትን እያገላበጠ ነው የኖረው። ክርስቶስን ግን አላገኘውም። ስለ ኢየሱስ ስለማያወራ ነው አይደለም። Unless እግዚአብሔር አይኖችን ካልከፈተ ሰው ወንጌልን ማስተዋል ስለማይችል፣ ስለዚህ እሱም እያለ ያለው ኢየሱስ ነው በመግለጥ ወንጌልን የሰጠኝ። አንዳንዶቻችሁ አሁን ምን ይሄ ወንጌል ግልጽ አይደል እንዴ? ምን ኃጢአተኞች ኢየሱስ ለኃጢአተኞች ተተክቶ ሞተ፣ በቃ እቺ ናት እኮ ምንድን ነው ተገለጠልኝ የሚለው? እየተገለጠለት ያውቃል ምን ማለት እንደሆነ። ምንም ሌላ ማረጋገጫ የለኝም። ወንጌል ከላይ ሲታይ ቀላል ይመስላል። አይኖቻችሁ ሲበሩ እንደ ጳውሎስ ቅድም እንደማወራው የኃጢአተኝነታችሁ ደብዝ፣ የበደላችሁ ብዛት፣ ከዛ የክርስቶስ ኢየሱስ ቸርነት፣ በጎነት ያደረገላችሁ ነገር ይሄ ዝም ብሎ በመደጋገም የሚገባ ነገር አይደለም። ስለዚህ ጳውሎስ ወንጌሉ objective ነው፣ የገለጠልኝ ይሄ ነው ብሎ ያሳየኝ ክርስቶስ ኢየሱስ ነው።
Literally እንካ ተብሎ ተሰጠ። አይገርማችሁ? ወንጌል የሆነ የተበታተነ ነገር አይደለም። It's just closed የሆነ ነገር ነው። ዝግ የሆነ ነገር ነው። እጃችሁ ላይ ይቀመጣል። ከተቀመጠ፣ ካልሆነ የለም። It's not something which you yourself። ጳውሎስ በዚህ እውነትን discursive በሆነ መንገድ የምታገኘው አድርጎ አይደለም የሚያስበው። ብዙ ጊዜ ባለፈው ጢሞቴዎስ ላይ ለማውራት ሞክሬያለሁ። አንደኛ ጢሞቴዎስ ምዕራፍ 6 ላይ አይታችሁ ከሆነ ምን ይላል? እውነትን በተቀሙ ነው የሚለው። ልክ እውነትን ከእጅ ተነጥቃ እንደምትጠፋ ነገር ነው የሚያሳየው። It's just like that። ወንጌሉም እንደዛ ነው። Objective ተደርጎ እጃችሁ ላይ የሚቀመጥ ነገር ነው። Closed የሆነ ነገር ነው። ሶስት ሁለተኛ የወንጌሉ ምንጭ እግዚአብሔር ነው። እግዚአብሔር ያመጣው መፍትሄ ነው፣ የምስራች ነው። ልክ የእግዚአብሔር ቁጣ ከሰማይ ይገለጣል እንዳለው ሮሜ ምዕራፍ 1:18 ላይ ከሰማይ የተገለጠ መልእክት ነው። ከሰማይ የመጣ መልካም ዜና ነው። አራት፣ የወንጌል ሰባኪ ከሁሉ አስቀድሞ ደግሞ ማን ነው? እግዚአብሔር ነው። በዚህ እግዚአብሔር የወንጌል ሰባኪ ነው። Message ኡ bother ያደርገዋል። መልእክቱ ተደራሲያኑ ጋር መድረሱ ያሳስበዋል። ምክንያቱም ይሄ story በጎቹ ጋር እንዲደርስ ይፈልጋል እግዚአብሔር። እግዚአብሔር የወንጌል ሰባኪ ነው ስላችሁ ምን ማለት ነው? የመጀመሪያው ለምሳሌ የወንጌልን promise የሰጠው ማን ነው? እግዚአብሔር ነው አይደለ? ዘፍጥረት ምዕራፍ 3:15 ላይ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ። ለውድቀት የመጀመሪያ መልስ የሰጠው እሱ ነው። አይ ይህንን ነገር handle አደርጋለሁ ብሎ። ገላትያ ምዕራፍ 3:8 ላይ ጳውሎስ በግልጽ ምን ይላል? መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ምን አደረገ? ሰበከ። እምነት በእምነት እንዲያጸድቅ ወንጌሉን ሰበከል አይደለ? ለአብርሃም ወንጌል ተሰብኮለታል አብርሃም። ሁለተኛ ቆሮንቶስ ምዕራፍ 5ን በደንብ ተመልከቱ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18፣ ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። ቁጥር 19፣ እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረና። ዓለምን ሲል ምን ማለት ነው? ቅድም እያወራን ነበር። ዛፍ ነው፣ new creation ይላሉ። በደንብ ተመልከቱ። ግን በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረና በደላቸውንም ምን አያደርግም? አይቆጥርባቸውም ነበር። ዓለም እያለ ያለው መበደል የሚችሉትን ነው። አይታችኋል። እግዚአብሔርን የበደልነው እኛ ነን አይደል? ሰዎች ናቸው የበደሉት እግዚአብሔርን። በደላቸውን አይቆጥርባቸውም ነበር። በእኛም ምን አደረገ? የማስታረቅን ቃል አኖረ። ራሱ እኛን ምን አደረገ? አስታረቀ። ከዛ ምን አደረገ? የማስታረቅን ቃል አኖረ። አይገርም? ቃሉ ተሰጥቷቸዋል። ምን የሚል ቃል ነው? በደንብ ተመልከቱ። አሁንም objective ነው። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። እግዚአብሔር በእኛ ሆኖ ምን ያደርጋል? Plead ያደርጋል አይደል? ይማልዳል እግዚአብሔር። ልክ በክርስቶስ ኢየሱስ ምን እንዳደረገ objectively በታሪክ ውስጥ እንዳስታረቀ አሁን በወንጌል ስብከት ውስጥ በእኛ ውስጥ ሆኖ ምን ያደርጋል? በማስታረቅ ቃል ይማልዳል። ምን ብሎ? ጳውሎስ ነው አይደለም የሚያወራው? ይሄንን እነ ጳውሎስ ናቸው እንደዚህ የሚሉት። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን እናደርጋለን? እንለምናለን። ይሄ እግዚአብሔር message ነው ይላል። ምክንያቱም እኛን ከራሱ ጋር በደላችንን ሳይቆጥር አስታርቆናል። ከዛስ ይህንን የማስታረቅን ቃል በእኛ አኖረ። እኛም ምን እንላለን? በእኛ በኩል ሆኖ ታረቁ ብሎ እግዚአብሔር ይለምናል እያለ ነው። ልክ እንደ ጳውሎስ ከእግዚአብሔር ጋር ታረቁ ብሎ ሰዎችን ሲለምኑ እግዚአብሔር ነው message ኡን እየላከ ያለው። ምንድን ነው message ኡ ግን? አሁንም ቁጥር 21፣ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ይህ ነው message ኡ። የማስታረቁ ቃል ተሰጥቷቸዋል። ወንጌሉ የማስታረቅ ወንጌል ማስታረቅ ቃል ነው። ሁለት ጠላቶችን የሚያስታርቅ፣ የተበደል አይደለ? ከዛ በደላቸውን ግን ሳይቆጥር ምን የሚያደርግ፣ ኑ ታረቁ ከኔ ጋር ብሎ የሚለምን።
በክርስቶስ ኢየሱስ ውድ ልጁን ኃጢአት አድርጎ ኃጢአት ያላወቀውን በማስቀመጥ ኃጢአተኞችን ግን እንደ as if እሱን እንዳልበደሉት አድርጎ ንጹሕ አድርጎ የሚቆጥር አምላክ ማለት ነው። ስለዚህ ይህን ወንጌል objectively ለነ ጳውሎስ እግዚአብሔር ሰጥቷል። ጳውሎስ ወንጌልን የተቀበለው በመንፈስ በኩል ግልጠት እንጂ አልፈጠረውም። ስለዚህ ወንጌል ግልጽ አይደለም የሚሉ ሰዎች የእግዚአብሔርን ድምፅ እንደማፈን ነው። Perspective የሚባል ነገር የለም። ገብቷችኋል? ወንጌልን በተለያየ dimension እንረዳለን። አንዱን የማስታረቅ ቃል እንሰማለን፣ በአንዱ የእግዚአብሔር የማስታረቅ ቃል ከእግዚአብሔር ጋር እንታረቃለን። ወንጌሉ ምንድን ነው? Ultimately ታረቁ የሚል የእግዚአብሔር ድምፅ ነው። ወንጌል literally ተቋጥሮ የሚሰጥ መልእክት እንጂ የምንሰራው ነገር አይደለም። እኛ ባለቤቶች አይደለም የወንጌል። I don't know if this true story፣ ግን ደስ ይለኛል story ው። ማን እንደነገረኝ አላውቅም፣ ግን ድሮ ክስ ሲኖር፣ ማለትም ለምሳሌ ኃይለሥላሴ እዚህ ያሉ፣ ከዛ የሆነ ቦታ አውራጃ ውስጥ የሆነ ልም ያለ ቦታ ውስጥ ጥል ተከሰተ ወይም ደግሞ የሆነ ግጭት ከተፈጠረ ወይም የሆነ ነገር ከተወሰደባችሁ ፍርድ ፍለጋ ትመጣላችሁ። ልክ አዲስ አበባ ምናምን ትመጣላችሁ። ከዛ እንትኑ ይሰማና decision ይሰጣል። ከዛ ደብዳቤው ለባለቤቱ ይሰጣል። ያው እንግዲህ እነሱ ደብዳቤውን በእርግጥ ስለማያውቁት ነው ይዘው የሚሄዱት። እና there is a possibility that ይህን ሰውዬ ግደለው ግደሉት የሚል message ሊሆን ይችላል። ደብዳቤውን ይይዛታል፣ ሄዶ ለቀበሌ ሰዎች ይሰጣል። እና እሱ ላይ execute ሊደረግ ይችላል ማለት ነው። I don't know፣ ማንበብ ቢችሉ የንጉሱን እንትን ከፍተው ያነቡት ይሁን I don't know፣ maybe በጣም honor ስለሚያደርጉ ማለት ነው። I think ለእግዚአብሔር message ምን ያህል አክብሮት ሊኖረን አይገባም። You remember that guy አይደለ? Old Testament ላይ ነገስት ላይ ያለውን ነቢይ እግዚአብሔር ሰጠው መልእክት፣ ሄደህ ተናገር ብሎ መልእክት ሰጠው። ከዛ መልእክቱን ለመናገር ሄደ። ያለኝ መስለኝ ነበረ። ስላላሰፈርኩት ምንም ማለት አልችልም። መልእክት ተሰጠውና ሂድና ንጉሱን እግዚአብሔር መንግስትን ከሱ ነጥቆ እንደሚወስድ ንገረው ብሎ ተናገረው። ከዛ ተናገረ። ከዛ ግን በመንገድ ማንም ቢጠራህ ተመልሰህ እንዳትመለከት፣ ቀጥ ብለህ ተመለስ ና ቢልህ፣ አንድ ሰው መንገድ ላይ option ቢሰጥህ ተመልሰህ እንዳታይ እንዳታወራ ተባለ። ከዛ መንገድ ላይ እየሄደ እያለ አንድ ሌላ ክፉ ነቢይ በሰውዬ literally ሰውዬው ለምን አስቦ ይሁን ወይ ደግሞ ይሄኛውን ሰውዬ አምጥቶ ከራሱ ጋር በማውራት በረከት አገኛለሁ ብሎ ይሁን ጠራውና እኔ ልጋብዝህ አለው። አይ እግዚአብሔር እንዳትመለስ ብሎኛል ሲል እግዚአብሔር አዲስ መገለጥ ሰጥቶኛል አለ። ምንድን ነው ሲባል እኔ ቤት ምግብ እንድትበላ ብለዋል። የምር? አዎ፣ እሺ። ሄደ። ምግብ እየበላ ያለ ትንቢት መጣለት። እኔ ነግሬህ ለምን አልሰማኸኝም? ተመልሰህ ስትሄድ አንበሳ ይይዝሃል፣ ትሞታለህ አለው። ተመልሶ በመንገዱ ሄደ። አንበሳ መጣ፣ ገደለው። ይሄ story የእግዚአብሔርን ቃል የእግዚአብሔርን message ስለማክበር ነው የሚያወራው አይደለም? መንገድ ላይ ምንም ብትባሉ በቃ this is it ብላችሁ ነው የምትሄዱት። This is loyalty፣ እስከዚህ ድረስ ነው መሆን ያለበት ለእግዚአብሔር message። ስለዚህ እግዚአብሔር ይፈርዳል። ሁለተኛ ቆሮንቶስ ላይ አሁንም ተመልከቱ ስለ ወንጌል ምን እንደሚል። ሁለተኛ ቆሮንቶስ ምዕራፍ 4፣ ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ቁጥር 2፣ ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ሕሊና ሁሉ ራሳችንን እናመሰግናለን።
ወንጌላችንን በእግዚአብሔር ፊት እንሰብካለን አይደለ? በውሸት አንቀላቅልም፣ እውነትን በመግለጥ ግን በእግዚአብሔር ፊት። ጳውሎስ ይሄ ነው እያለ ያለው፣ የእግዚአብሔር authority ይሄ ነው ለጳውሎስ። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሀሳብ አሳወረ። ክርስቶስም ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነው። ስለዚህ ወንጌልን ለእኛም የገለጠልን እግዚአብሔር ነው። የማይገለጥለት ሰው ካለም እግዚአብሔር ስላልገለጠለት ነው ይላል። እግዚአብሔር የመረጠው ወንጌል ነው። በዚህ እግዚአብሔር ወንጌልን ዲዛይን አድርጓል። የእግዚአብሔር ስራ ነው። አንደኛ ቆሮንቶስ ምዕራፍ 1 18 የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ማን ነው እንደዚህ ያደረገው? ወንጌልን ዲዛይን ያደረገው? ቁጥር 19 የጥበበኞችን ጥበብ አጠፋለሁ የአስተዋዮቹንም ማስተዋል እጥላለሁ ተብሎ ተጽፏልና። ማን ነው ይህን እያለ ያለው? እግዚአብሔር ነው። ጥበበኛ የት አለ? ጸሐፊስ የት አለ? የዚች ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረግምን? Deliberate እግዚአብሔር ምንድን ነው? አንዳንድ ሰዎች እንዳይደርሱ እያደረገ ነው ወንጌሉ ጋር አይደለ? ጥበበኛ ነን የሚሉትን ለማሳፈር እየሰራ ነው። ወንጌሉ የማዳን ስራ ብቻ አይደለም፣ አንዳንዶችን ለማሳፈር ነው። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። የእግዚአብሔር በጎ ፈቃድ የእግዚአብሔር ወንጌል ነው። ይህን ወንጌል frame ያደረገው እግዚአብሔር ነው። ፈቃዱ ይሄ ነው። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እግዚአብሔር እንዲሰጣቸው የሚፈልጉት ነገር አለ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። እዩ፣ የመስቀሉ ቃል የመስቀሉ ወንጌል ከዛ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ቁጥር 5 ከሰው ይልቅ የእግዚአብሔር ሞኝነት ይጠብባልና። የእግዚአብሔር ሞኝነት እንዴት? እግዚአብሔር ከጥበብ ጋር ከእናንተ ጋር ተፋልሜ አሳያቸዋለሁ አይደለም፣ ሞኝ ሆኜ አሳያቸዋለሁ ሞኝነታችሁን አይደል? ከሰው ይልቅ እግዚአብሔር ሞኝነት ይጠብባልና የእግዚአብሔር ድካም ከሰው ይልቅ ይበረታልና። ወንድሞቼ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። እግዚአብሔር ነው አሁንም የመረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር ያልሆነውንም ነገር መረጠ። እሱም የመስቀሉ ቃል ነው። ለምን አደረገው ይሄንን? ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ስለዚህ ወንጌልን ስትቀይሩ እግዚአብሔር ጋር ነው ግጭታችሁ። እሱ የሞኝነት ያደረገውን ወንጌል የጥበብ ካደረጋችሁ you are done። እግዚአብሔር የድካም ያደረገውን ወንጌል የብርታት ካደረጋችሁ ከእግዚአብሔር ጋር ነው ጥላቻችሁ። The moment ወንጌላችሁ ወደዛ shift ያደረገ ሰዓት እግዚአብሔርና እናንተ ጠላት ናችሁ። ምንድን ነው ይሄ ወንጌል ቀለለ እኮ፣ ለምን sophisticate አናደርገው? ጠንከር እናድርገው፣ የወንጌል አጥንት እናድርገው ምናምን። እግዚአብሔር ያደከመውን ወንጌል ማጠንከር ከእግዚአብሔር ጋር መጣላት ነው። እግዚአብሔር deliberately ነው ወንጌልን ያቀለለው፣ intentionally ነው። እግዚአብሔር እቅድ ውስጥ የሆኑ ሰዎች አሉ፣ እግዚአብሔር ማዋረድ የፈለጋቸው ሰዎች። ለምን? ቁጥር 29 ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። Boast የሚያደርጉት ጠንካራ ነን ጠቢብ ነን የሚሉትንም ያስወግዳል። ከዛ ሲጠራስ ደግሞ loser ኦችን ነው የሚጠራው። Already loser ነኝ ምን አለኝ፣ እግዚአብሔር ከጋበዘኝ ለዚህ ወንጌል እንግዲህ ምን አደርጋለሁ ብላችሁ ዝቅ ብላችሁ ነው የምትመጡት ማለት ነው። ስለዚህ either way እግዚአብሔር ትምክህት በማን ብቻ ነው? በእግዚአብሔር ብቻ ነው። የዓለምን ድሆች status ኣቸው ዝቅ ያሉትን አይደለ? ወንድሞቼ መጠራታችሁን ተመልከቱ፣ ተመልከቱ እስቲ ከእናንተ ውስጥ እኮ ደህና ሰው የለም እያለ ያለው እሱ ነው። ተመልከቱ፣ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ግን ደስ ይላል አይደል? ንግግሩ እንደ ሰው ጥበብ ነው። ለሰዎች judgment you are not sophisticated አይደላችሁም። ጭንቅላታችሁ simple ነው። የእናንተ ጥበበኞች የሆኑ ብዙዎች አሉ፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ይህንን አውቆ ነው እግዚአብሔር እያደረገ ያለው ነው የሚለው ጳውሎስ። ለምን ስጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ።
ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስና ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ይቀጥላል። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 1፣ እኔም ወንድሞቼ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሆኖ ሌላ ነገር እንዳላውቅ ቆርጬ ነበረ። እግዚአብሔር የሰጠኝ ይሄ ነው፣ ከዚህ ነገር ውጭ አላቅም ብዬ ነበር። እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል የጥበብ ቃል አልነበረም። በበሰሉት መካከል ግን ጥበብን እንናገራለን፣ ነገር ግን የዚችን ዓለም ጥበብ አይደለም፣ የሚሻሩትንም የዚችን ዓለም ገዦች ጥበብ አይደለም። የማንን ጥበብ እንናገራለን? የእግዚአብሔርን ጥበብ እንናገራለን። የእግዚአብሔርን ወንጌል እንናገራለን። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነው ተሰውሮም የነበረውን የእግዚአብሔርን ጥበብ በሚስጥር እንናገራለን። የእግዚአብሔር ጥበብ ነው። ወንጌሉ የእግዚአብሔር ጥበብ ነው። የእግዚአብሔርን ጥበብ በሚስጥር እንናገራለን። እኛ የምንናገረው ነገር ለአንዳንድ ሰዎች አይገባቸውም። ገብቷቸዋል። በግልጽ ከሆነ የምናወራው ግን አይገባቸውም። ለምን? ከዚች ዓለም ገዢዎች አንዱስ እንኳን ይህንን ጥበብ አላወቀም። አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበር። አይገባቸውም። እየሰቀሉ ያሉት ማን እንደሆነ ራሱ አልገባቸውም፣ አይገባቸውም እያለ ነው። ነገር ግን ዓይን ያላየው ጆሮም ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። የእግዚአብሔር ዲዛይን ነው እያለ ነው። ከዛ practical እያወራ ያለው ስለ መገለጥ እንደሆነ ተመልከቱ። ቁጥር 10፣ መንፈስ የእግዚአብሔርን ጥልቅ ነገርስ እንኳን ሳይቀር ሁሉን ይመረምራል። ለእኛ ግን እግዚአብሔር በመንፈሱ በኩል ገለጠው። ለእኛ ግን በመንፈሱ በኩል ገለጠው። ምኑን? የራሱን ወንጌል የራሱን message ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። አይደለ? በተቃራኒ ሰው አእምሮ ውስጥ ያለው ምን እንደሆነ ምንም አታውቁም። ልክ እንደዚሁ እግዚአብሔር መንፈሱን impart ካላረገ በስተቀር እግዚአብሔር ልብ ውስጥ ያለው የወንጌሉ message ምን እንደሆነ አይገባችሁ። እኛ ግን እግዚአብሔር እንዲያው የሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱን ግን በማንም አይመረመርም። ይሄ ሁሉ ጥያቄ ምንድን ነው? ወንጌሉ ለምንድን ነው ለአንዳንዶች foolishness ነው፣ ለአንዳንዶች የእግዚአብሔር ኃይል የሆነው? ብቸኛው ምክንያት ይሄ ነው። እንዲያስተምረው የጌታን ልብ ማን አውቆት? እኛ ግን የክርስቶስ ልብ አለን። የክርስቶስ ልብ ስላለን የተሰጠ ነው። ይሄ ደግሞ ወንጌሉ የእግዚአብሔር ዲዛይን ነው። ሐዋርያ ሊሆን የተጠራና ለእግዚአብሔር ወንጌል የተለየ፣ የተጠራለትን ዓላማ ሲናገር ለእግዚአብሔር ወንጌል ተለየ በማለት ይናገራል። የተለየለት ነገር የእግዚአብሔር ወንጌል እንደሆነ ይናገራል። መለየት ማለት ምን ማለት ነው? መለየት ለዛ ነገር ብቻ ራስን መለየትን ያመለክታል። ማለትም ሌላ ባዕድ ነገርን አለመንካት ያመለክታል። ህይወቴ ከወንጌል ጋር ብቻ የተሰፋ ነው። ከዚህ ውጭ ሌላ external ነገር የለም። አንዱ ምሳሌ ለምሳሌ የሳምሶን ታሪክ ነው አይደለ? መሳፍንት ምዕራፍ 13 4 እስከ 5 ናዝራዊ እንደሆነ ይናገራል ሳምሶን እና ወይን ጠጅ እንዳይነካ ጸጉሩን እንዳይቆረጥ ተነግሮታል። ያም የመጣው ደግሞ ዘኍልቍ ምዕራፍ 6 ቁጥር 2፣ መጀመሪያ መሳፍንትን ላውጣላችሁ። መሳፍንት 13 ላይ ለምሳሌ እንደዚህ ይላል የእግዚአብሔር መልአክ። ማኑሄ የተባለ ከዳን ወገን የተወለደ አንድ የጽርዓ ሰው ነበረ። ሚስቱ መካን ስለነበረች ልጅ አልወለደችም። የእግዚአብሔር መልአክ ለሴቲቱ ተገልጦ እንዲህ አላት፣ እነሆ አንቺ መካን ነሽ፣ ልጅም አልወለድሽም። ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። በዚህ messianic የሆነ አይደል፣ ልክ ማርያም ጋር የተነገረው አይነት message ነው። እንግዲህ ተጠንቀቂ፣ የወይን ጠጅም ሆነ ሌላ የሚያሰክር መጠጥ አትጠጪ፣ እርኩስ ነገር አትብዪ፣ ምክንያቱም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። በራሱ ላይ ምላጭ አይደርስበት፣ ልጁ ከእናቱ ማፀን ጀምሮ ናዝራዊ በመሆን ለእግዚአብሔር የተለየ ይሆናልና እስራኤልንም ከፍልስጤማውያን እጅ መታደግ ይጀምራል። ዘኍልቍ ምዕራፍ 6።
እስራኤላውያን ተናገራቸው እንዲህም በላቸው፣ ወንድም ሆነ ሴት ናዝራዊ ይሆን ዘንድ ራሱን ለእግዚአብሔር ለመለየት ስዕለት ቢሳል ከወይን ጠጅና ከሌላም ከሚያሰክር መጠጥ ይታቀብ። የወይንም ሆነ የሚያሰክር የሌላ መጠጥ ሆምጣጤ አይጠጣ፣ እንዲሁም የወይን ጠጅ ጭማቂ አይጠጣ። የወይን ፍሬም ሆነ ዘቢብ አይብላ። በናዝራዊነቱም ወቅት ከወይን ተክል የሚገኘውን ማንኛውንም ነገር የወይኑን ዘር ግልፋፊውንም እንኳን ቢሆን አይብላ። ስለት ተስሎ ራሱን በለየበት ጊዜ ሁሉ ምላጭ ራሱን አይንካው። ለእግዚአብሔር የተለየበት ጊዜ እስኪያበቃ ድረስ የተቀደሰ ይሁን። የራሱን ጠጉር ያሳድግ። ራሱን ለእግዚአብሔር በለየበት ጊዜ ሁሉ ወደ ሬሳ አይቅረብ። ራሱንም ለእግዚአብሔር የለየበት ምልክት በራሱ ላይ ስላለ አባቱም ይሁን እናቱ ወንድሙም ይሁን እህቱም ቢሞቱ ለእነርሱ ሲል እንኳን ራሱን አያርክስ። ራሱን በለየበት ጊዜ ሁሉ ለእግዚአብሔር የተቀደሰ ነው። አይታችኋል strictness ኡ። ወላጆቻችሁ ሞተው እንኳን አትነኩ። Formal በሆነው የሰው ልጅ logic ውስጥ ህይወታችሁ ለእግዚአብሔር ከተለያችሁ define አይደረግም። ይሄ ነው አሁን አይደለ እየሆነ ያለው። ሳምሶን የወደቀው በዚህ ነው አይደለ? አትንካ የተባለውን ነገር ለእግዚአብሔር ከመለየት ይልቅ progressively ቀስ እያለ የአንበሳ ሬሳ እየነካ ወይን ጠጅ እየጠጣ ሄደ ሄደና መጨረሻ ላይ ጸጉሩን ሲቆረጥ የናዝራዊነቱን መለየት ሲያጣ እንመለከታለን። መለየት እንደዚህ አይነት ትርጉም አለው። ገብቷችኋል? ምንም ነገር ላለመንካት፣ the only thing ህይወታችሁ ውስጥ አንድ ነገር ብቻ፣ እግዚአብሔር የለየላችሁ ነገር ብቻ ነው matter የሚያደርገው። ልክ ጳውሎስ እንደዚህ ለዚህ ወንጌል ህይወት ራሱን ለይቷል። ለእርሱ ይህን ቃል በደንብ እንድትረዱ ነው by the way ከዚህ በኋላ ለማውራት ሞክረው። ለእርሱ ከወንጌል የተለየ ነገር መንካት ሆነ ስሙ ራሱ ከተነሳ እርኩስ ነው ለሱ። እንዲሸከም የተጠራው የእግዚአብሔርን ወንጌል ነው። ወንጌል ሁሉ ነገር አይደለም by the way። ምክንያቱም ሁሉ ነገር ወንጌል ቢሆን ጳውሎስ መለየት አያስፈልገውም ነበር። አንዳንድ ሰዎች ወንጌል politics ያደርጉታል፣ ወንጌልን ideology ያደርጉታል፣ ማያደርጉት ነገር የለም። The gospel and cultural እንትን of እንትን ገብቷችኋል። ወንጌል ሁሉ ነገር ሲሆን ማለት ነው የሆነ movement ያደርጉታል። The kingdom እንትን። ወንጌል ሁሉ ነገር አይደለም። ወንጌል ስለ ጌታ ኢየሱስ ክርስቶስ ነው። Fixed የሆነ message ነው። Even by the way እናያለን በኋላ next week። ወንጌሉ በስጋ ከዳዊት ዘር ስለሆነ እንደ ቅድስና መንፈስ በኃይል እግዚአብሔር ልጅ ሆኖ ስለተገለጠው ልጅ ነው። አንድ ጊዜ ይሄ በጣም sense የሚሰጠኝ አንዴ ምን አለ፣ አንድ ሶስት ነን፣ አንድ ሴት እህት ነበረች። ያው አሁን እህት ልላት አልችልም። ከዛ አንድ ወንድ ነበር፣ ወንድ የሚለው fair አይደለም። ከዛ እየተወራ abortion ን መቃወም ወንጌል መስበክ ነው አለ። I mean ወንጌል ሁሉ ነገር ሲሆን ማለት ነው። Abortion ን በወንጌሉ መቃወም ይቻላል አይደለ? ኃጢአት ነው፣ repent አድርጉ፣ ክርስቶስ ኢየሱስ ስለ እናንተ ሞቷል ብሎ መናገር ይቻላል። ግን ወንጌላችን social reform ማድረግ አይደለም፣ story መናገር ነው አይደለ? ሳማ ያ ማለት አንዳንድ ሰው ይሄ በቃ ዝም ብሎ የሆነ highlight ማድረግ ነው እንጂ engage ማድረግ አይደለም። እኔ ለመለወጥ አይደለም። በመሰረቱ ወንጌል መለወጥ አይደለም። እኛ እዚህ ማህበረሰብ ለመለወጥ አይደለም ያለ ነው። By the way ማካርተር ይላል ታይታኒኩ እየተሰበረ ነው፣ sink እያደረገ ነው። ከዛ ሰዎችን pick እያደረግን መርከብ ላይ እንደማሳለፍ ይሄ ዓለም ተስፋችን አይደለም አይደለ? በዚህ በጣም ዘይ አይደለ? እንኳን New Testament ላይ Old Testament ላይ አብርሃም ራሱ ምንድን ነው የምትመጣዋን የእግዚአብሔርን የምትመጣዋን ከተማ ስላየ ምን አደረገ ነው? በድንኳን ውስጥ ኖረ። ምን ይሄ እዚህ ላይ ምን ህይወቴን ለምን invest አደርጋለሁ ብሎ ማለት ነው አይደል? ዕብራውያን መልእክት 13 ላይ የሚላል አይደል? እዚህ የምትኖር ከተማ የለችንም እና ከሰማይ የምትመጣዋን መንግስት ምን እንጠባበቃለን። እኛ ሰዎችን የእግዚአብሔር judgment ይገለጣል። እንዲሁ ጳውሎስ ይላል by the way እግዚአብሔር ቢፈቅድ እናወራለን። ሮሜ ምዕራፍ 1 18 ላይ የወንጌሉ ትልቁ ዓላማ የእግዚአብሔርን እውነት በአመፃ በሚያፍኑ ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣል። That's the point። ጳውሎስ ሮሜ ምዕራፍ 1 እስከ 3 ድረስ የሚታገለው ይህንን ለማሳመን ነው። ሰይጣን ነው ጠላታችን አይልም። Socially fragile ነን ለዛ ነው አይደለም የሚለው። የእግዚአብሔር ቁጣ ሊገለጥ ነው ያለው። ስለዚህ ሰዎችን ምን እናደርጋለን? Rescue እያደረግን ነው ነው እያለ ያለው። ይሄ rescue የማድረግ mission ነው። Social reform የምናደርገው ጦርነት ነው። Literally ጦርነት ላይ by the way you don't try to ነገሮችን ለማመቻቸት አትሞክሩ። በተቻለ መጠን ጠላት እየደፋችሁ save ማድረግ ነው። ማዳን ያለባችሁን ሰው ማዳን ነው። ወንጌል ሁሉ ነገር አይደለም። ጳውሎስ concern ኡ ይሄ ነው። ህይወቱ ውስጥ ለማሳየት እሞክራለሁ ምን ማለት እንደሆነ ወንጌል። ምክንያቱም እግዚአብሔር የለየው ወንጌል ሁሉ ነገር ስላልሆነ ነው። ለዚህ ወንጌል consecrate አድርጎታል ጳውሎስን።
ይሄ የምትጠራለት፣ የምትሞትለት፣ የምትኖርለት፣ identify የምታደርግለት ነገር ነው በማለት እግዚአብሔር ለይቶ ሰጥቶታል። 30 ደቂቃ ያህል ልወስድ እችላለሁ። እንግዲህ ያው እድሜ ልካችሁን lecture 3 ሰዓት እየሰማችሁ ነው የኖራችሁት። ያው ለዚህ ብትታገሱ አይጎዳችሁም። የጳውሎስን ሕይወት ሐዋርያ ሥራ ላይ ሙሉ ብታነቡ የቀረበበት አንድ ክስ ቢኖር ኢየሱስ ክርስቶስን ይሰብካል የሚል ክስ ነው። አንድም ሰው የአይሁድ society የመብት ተሟጋች ተብሎ አይደለም። የባሪያዎች በእግዚአብሔር image የተፈጠሩ ባሪያዎች እየተበዘበዙ ለራስ እንዴት ነው የእግዚአብሔር image liberty ምናምን? This is not the case። የሚጠሉበት ብቸኛ ምክንያት he preached Christ and him crucified. Don't think that በእነሱ ጊዜ እንደዚህ አይነት problem ኦች እንደሌሉ እንዳታስቡ። እንዲያውም ባሪያዎች abuse የሚደረጉበት ጊዜ ነው። ግን that was not significant in light of the gospel። ምክንያቱም የእግዚአብሔር ቁጣ ሊገለጥ እያለ እኔ አንድ ሰው ባሰማምረው ምን ዋጋ አለው? ገብታችኋል? ታይታኒኩ sink እያደረገ ጋብቻ እንደመፈጸም እኮ ነው። ልክ ገብታችኋል? Ceremony እንደማለት seriously። ባለፈውም ለማውራት ሞክሬያለሁ። ስጋን ስለሚያጠፉ ስለምን ትፈራላችሁ? ነፍስንና ስጋን ሊያጠፋ የሚችል እርሱን ፍሩ። የኢየሱስ መንግስት ስብከት ምንድን ነው? ከቄሳር በላይ ትልቅ issue አለ ነው የኢየሱስ message ራሱ። የእግዚአብሔር መንግስት ልጅ repent አድርጉ። ምሳሩ ምንድን ነው? ሊቆርጥ just የመጨረሻዋን እንትን ናት ያለችው። የቄሳር ትልቅ issue አድርጎ አመጡለት አይደለ? የአይሁዶች ቄሳርን ሉቃስ ወንጌል ምዕራፍ 24 ላይ ባለፈው ለማውራት ሞክሬያለሁ። እስራኤልን የሚቤዥ መሲህ ብለን ጠብቀን ተስፋ አድርገን ነበር፣ ግን ሞተብን። ከየት ሲባል ከሮም empire abuse ከመደረግ። ከዛ ጌታ ኢየሱስ የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር። ቄሳር was not the point ነው የኢየሱስ message ያ ነው። የእናንተ ትልቁ ችግር political አይደለም እያለ ያለው። የሐዋርያት ስራ ላይ ሙሉ ህይወቱ በዚህ የተወሰነ ነው። በሄደበት ሁሉ ስለ ኢየሱስ ክርስቶስ ያወራል። አቴንስ ላይ ሲሄድ ለራስ እስቲ የ Christian philosophy of life እና እናወራ እስቲ debate እናድርግ። እንደዛ አይደለም የሚያወራው። እግዚአብሔር judgment ኡ ይመጣል። ጌታ ኢየሱስ ክርስቶስን ለዚህ እንዲሆን ከሙታን ያስነሳው ኢየሱስ ክርስቶስ ነው። ስለዚህ repent አድርጉ። By the way message ኡን ራሱ ለ judgment አሳልፎ አይሰጥም። ወንጌልን by the way ለ debate አሳልፋችሁ አትስጡ። Fair አይደለም። እኔ እግዚአብሔር ወንጌልን ማንም መጥቶ ትክክል ነው ትክክል አይደለም ብሎ judge እንዲያደርግ አሳልፌ አልሰጥም። ይሄ እግዚአብሔርን ማሳነስ ነው። ወንጌላችንን ለማንም view ጉዳያችን we don't care about anybody's thought። ከንቱን ከእግዚአብሔር ወንጌል በላይ ሌላ እውነት የለም። እኔ ከየትም እብድ ሰው የፈጠረውን ሃይማኖት honor አላደርግም። ከሰማይ የመጣ ወንጌል አለ። ንስሐ ግቡ ብለን እንሰብካለን አይደለ? ጳውሎስም እንደዛ ነው ያለው። ወንጌል ህይወቱ ነው። ሌላ ምንም የሚሻው ነገር አልነበረም። ሰዎችም ስለሱ እንዲያስቡ የሚፈልገው ነገር ቢኖር ያ ብቻ ነበር። ለምሳሌ እስር ቤት ሲገባ፣ ሲታሰር፣ ቅድም እንዳልኳችሁ political cause አይደለ? ስለ አይሁድ ህዝብ political cause፣ ስለ ማህበራዊ ፍትህ ወይም ስለ ባሪያዎች መብት ብሎ እንደ humanist እየተሟገተ አልታሰረም። የታሰረበት ምክንያት ቢኖር በክርስቶስ ወንጌል ብቻ ነበር። ሰዎች እሱን ሲያስቡ ክርስቶስን ነበር የሚያስቡት። ፊልጵስዩስ ምዕራፍ 1 ላይ ቁጥር 13፣ ስለዚህም ስለ እስራቴ ስለ ክርስቶስ እንዲሆን በንጉሱ ዘበኞች ሁሉ እና በሌሎች ሁሉ ዘንድ ተገልጧል። የታሰርኩት እስር ቤት ያለው ሰንሰለት እጄ ላይ ያለበት ምክንያት ስለ ክርስቶስ እንደሆነ ሁሉም ምን አድርጓል? በንጉሱ ዘበኞች ሁሉ በሌሎች ሁሉ ዘንድ ተገልጧል። ስለዚህ enjoy እያደረኩት ነው እያለ ነው። የምፈልገው መች ሌላ ሆነና ነው። ቁጥር 16፣ እነዚህም ወንጌልን መመከቻ ስለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ። ለወንጌል መካች እንዲሆን የተጠራ ሰው ነው። እነዚያ ግን በእስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ምን አለ ቢሆን በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህም ደስ ብሎኛል። ሌላ ምን እፈልጋለሁ? ዋናው ይሄ አይደል እንዴ? እነሱ ክፉ የሚያስቡ ግድ አይሰጠኝም።
By the way ሰዎቹ እንዳንሳሳት፣ ሰዎቹ wrong motive ቢኖራቸውም እውነተኛ ወንጌል ነው የሚሰብኩት። ምክንያቱም ጳውሎስ የሚሰብከውን ነገር ለማስመሰል ይጥራሉ። ምክንያቱም በጳውሎስ ላይ እስራት ለማብዛት ነው። ስለዚህ ዝም ብሎ authenticate የኢየሱስ ስም የትም ከተጠራ ደስ ይለኛል እያለ አይደለም። እንደዛ እንዳንሳሳት። ምክንያቱም ያን ያህል ምን ያህል እንደሚቆጣ ሌሎች ክፍሎች ላይ አይተናል አይደለ? ሁለተኛ ቆሮንቶስ ላይ ያልሰበክንላችሁ ሌላ ክርስቶስን ቢሰብኩላችሁ ትቀበላላችሁ ብሎ ለክርስቶስ ኢየሱስ ካላችሁ ቅንነት ዲያብሎስ ሔዋንን እንዳሳታት እንዳያስታችሁ ምን አደርጋለሁ? እሰጋለሁ፣ እፈራለሁ። ስለዚህ ይሄ ኢየሱስ ሲቀየር he's serious, but ግን ወንጌልን ከሰበከ፣ ከእግዚአብሔር ጋር ስለ መታረቅ ወንጌል ከሰበከ ማንም ያወራ ደስ ይለኛል። እኔ ሌላ የምንፈልገው ነገር አለና በህይወቱ matter የሚያደርግለት ነገር ቢኖር ኢየሱስ ክርስቶስ ብቻ ነው። ደስታውም ሀዘኑም ክርስቶስን መስበኩና አለመስበኩ ነው። ኢየሱስን ከሰበከ ይደሰታል፣ ያን fail ካደረገበት ያዝናል። በህይወቱ ውስጥ አንዳች ክስተት ያለ አግባብ እንድትከሰት አይፈልግም። በዚህ በጊዜ በሚከሰቱት political ምክንያቶች መልእክቱን አልተቀየረም። By the way በብዙ confusion ኖች የተሞላ ነው። ግን ያና እነዛ ነገሮች ሳያታልሉት eternal የሆነውን የእግዚአብሔርን ወንጌል ሰብኳል። 21 ለእኔ ህይወት ክርስቶስ ነው፣ ሞትም ጥቅም ነው። ይህቺን ጥቅስ ማይል ሰው የለም። አናፍርም? ቆይ ይቺ እኔ በጣም ከሚያሳስቡኝ ነገሮች ልክ እነዚህ ልባም ሴት እንደሚሉት ሴቶች ነው ይቺን ጥቅስ ብዙ ሰው የሚጠቀመው። ገብቷቸዋል። የሆነ ዱርዬ ሰዎች ልባም ሴትን ማን ሊያገኛት ይችላል? ልክ እንደዛ ነው። የትም እየተወራጨ ለእኔ ህይወት ክርስቶስ ነው፣ ሞትም ጥቅሜ ነው። ትንሽ you have to fear። ምኑ ነው ህይወታችሁ ክርስቶስ? We have to ask. This is not fair. ነገር ግን በስጋ መኖሬ ለእኔ የስራ ፍሬ ቢሆን ምን እንድመርጥ አላስታውቅም። በእነዚህ በሁለቱ እጨነቃለሁ። ስለ ህይወት ያለውን አመለካከት እዩ። ልሄድም ከክርስቶስ ጋር ልኖር እናፍቃለሁ። ከሁሉ ይልቅ እጅግ የሚሻል ነው። በዚህ መሄድን የማይናፍቅ ሰው ዓለምን ይወዳል ማለት ነው። There's something wrong. By the way, if you ብዙ ሰው አሁን ይህን ዓለም ሞትን የሚፈራው maybe ባይኖርስ ብሎ ይፈራ ይሁን ኢየሱስ ወደ በዛኛው ዓለም who knows ያ ፍርሃት ሊሆን ይችላል ሞትን እንድትፈሩ የሚያደርገው። ሰው ሞትን ከፈራ ጥሩ አይደለም። በሆነ sense እንደዚህ መናፈቅ ያስፈልጋል አይደለ? ለእኔ ከሁሉ ይልቅ የሚሻል ነው። ግልግል ጌታዬን ነው ማገኘው። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። መኖሩን justify የሚያደርገው በዚህ ground ብቻ ነው። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። ምክንያቱም እስር ቤት ሊሞት ይችላል አይደለ? አሁን this is the question at stake። እስር ቤት ውስጥ ነው ያለው። ቢሞትስ ይሄ ሰውዬ እየነገራቸው in case ከሞትኩ ጌታዬ ጋር ነው የሚሄደው፣ ብተርፍ ደግሞ እፈልጋለሁ። For whom? ስለ እናንተ ምን ለማድረግ? በክርስቶስ መመካታችሁ እድገታችሁ ከፍ እንዲል። ሞት ቢመጣ ምንድን ነው አሁን ጌታ አኑረኝ እዚህ ምድር ላይ I have to stay ማለት መቆየት አለብኝ የምትሉበት ነገር ምንድን ነው? እሱ ነው by the way ህይወቴ የምትሉት። ለእኔም መኖር ክርስቶስ ነው እንዳትሉ። If there is something external ገብቷችኋል። ሞት ፊት ለፊታችሁ ሆኖ ጌታ አኑረኝ ለምን ሲባል ምንድን ነው የሚሆነው reason ኣችሁ? ህይወታችሁ እሱ ነው። ከዛ በኋላ ምን በሉ፣ ለእኔ መኖር ይሄ ነው፣ ሞትም ጥቅሜ ነው በሉ። ሞትም ጥቅሜ ነው ማለት አትችሉም። ለወንጌል መለየት ይሄ ነው አይደለ? ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። አሁንም ብሄድም ብርቅም this is the only thing that matters እያለ። ስለ ህይወቱ የሚያወራውን ተመልከቱ። ሐዋርያ ሥራ ምዕራፍ 20 ላይ ቁጥር 24 እና 25። ነገር ግን ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ የእግዚአብሔርን መንግሥት እየሰበኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ ይላል። ሕይወቴን እንደ ከንቱ ነገር እቆጥራለሁ። ለምን? Social mobilize ምናምን ማህበረሰብ reform፣ no, no, no። እግዚአብሔርን የጸጋ ወንጌልን መመስከር እፈጽም ዘንድ። አሁን ተመልከቱ ፊልጵስዩስ ምዕራፍ 2 ቁጥር 6 እስከ 7። በእነርሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህም በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆነኛል። ሀብቱ ምኑ everything ይሄ ነው። ከዛስ ነገር ግን በእምነታችሁ መስዋዕትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ብሎኛል። እንደ መስዋዕት በግ እንደመታረድ ደሜ ቢፈስ በዚህ አገልግሎት ደስ ይለኛል። እየዋሸ እንዳይመስላችሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን ምዕራፍ 3 ቁጥር 14 ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። ከፍ ያለውን የእግዚአብሔርን መጥራት። እዚህ ለወንጌል ይሄ አይነት urge መለየትን enjoy የማይደረገው ከፍ ያለ ዋጋ ያለውን እንደሆነ ሰው ስለማያየው ነው። ሞኝ ስለሆነ አይደለም። ጳውሎስ ለክርስቶስ ወንጌል ሰዎችን ለማሸነፍ በሙሉ ኃይሉ የሚጋደል ሰው ነው። ቆላስይስ ምዕራፍ 1 28 እና 29 እኛም በክርስቶስ ፍጹም የሚሆን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱን ነው። ለዚህም ነገር ደግሞ በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደልሁ እደክማለሁ። This is my goal፣ በክርስቶስ ፍጹም የሆነ ሰው ለማቅረብ። ቆላስይስ ምዕራፍ 2 ቁጥር 1 እና 2 ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ልባቸው እንዲጽናናና በፍቅርም ተባብሮ በማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። መጋደል የጦርነት ቋንቋ፣ እደክማለሁ፣ እጋደላለሁ። የእግዚአብሔር ወንጌል ምን ያህል እንደሚጨነቅ ደግሞ ተመልከቱ። በዚህ ሲኦል መኖሩን ካላመናችሁ urgent አይሆንም ይሄ ነገር። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 30፣ መጀመሪያ ሐዋርያ ሥራ ምዕራፍ 20 ቁጥር 31 ተመልከቱ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ። ሐሰተኛ አስተማሪዎች መምጣታቸውን ሲመጡ እንባዬን እንዳትረሱ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 4 በብዙ መከራና ከልብ ጭንቀት በብዙ እንባ ጽፌላችሁ ነበረ። የመጀመሪያውን መልእክት የቆሮንቶስን ማለት ነው። ይህም እናንተን አብዝቼ የምወድበትን ፍቅር እንድታውቁ እንጂ እንዳሳዝናችሁ አይደለም። ብዙ እንባ እየጻፈ እያለቀሰ ነው፣ እውነቱን እያወራ ነው። በዚህ ለቆሮንቶስ አማኞች ሰግቷል። እኛ አቅልለን ነው ምና ብዙ ሰው ጳውሎስ የቆሮንቶስን ቤተክርስቲያን እንደ ቤተክርስቲያን ይቆጥር የለ እንዴ፣ ቅዱሳን ብሎ የለ እንዴ፣ በቃ ቤተክርስቲያን ምንም ብትሆን ችግር የለውም። No, no, no፣ እየፈራ ነው። ምክንያቱም የመስቀሉ ቃል ለሚጠፉት ሞኝነት ነው። እናንተ መስቀሉን እንደ ሞኝነት እያያችሁ ነው። ይህ የመጥፋታችሁ ምልክት እንዳይሆን እያለ ነው። እኔ በእንባ የተጻፈ መልእክትን ችግር የለም ቸርቾች ምንም እንደፈለጉ ሊሆኑ ይችላሉ ብሎ justify ማድረግ ያለውን ችግር አለመረዳት ነው። አንዳንድ መልእክቶች ውስጥ ምን ያደርጋል? ይለምናል አይደል? የገላትያ አማኞች ሊጠሉት እንደሚችሉ እያወቀ በብዙ የልብ ስብራት ይለምናቸዋል ወደ ወንጌሉ እንዲመለሱ። እንኳን መሳደብ ይቅርና እኔን እንዴት ነው የማሰሙኝ እናንተ አይደለም የሚለው፣ ህይወታቸው at stake ነው። ስለ ወንጌል ተብሎ ብቻ literally በእስራት የተሞላ ህይወት ነው ያሳለፉ። ኤፌሶን ምዕራፍ 3:1 ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆኑ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። የታሰረበት ብቸኛ ምክንያት የክርስቶስ ኢየሱስ ወንጌል ነው። ምዕራፍ 4 ቁጥር 1 እንግዲህ በጌታ እስር የሆኑ እኔ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እየለመናቸው እኔ እንደዚህ suffer ማድረገው ለምን ይመስላችሁ? ለወንጌል። ለምንድን ነው ለዚህ የሚገባ ኑሮ የማትኖሩት እያለ ማለት ነው። ኤፌሶን 6 ላይ ስለ ወንጌል በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ እገልጥ ዘንድ እናገር ዘንድ ለምኑ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 23 እንደ እብድ ሰው እላለሁ፣ እኔ እበልጣለሁ፣ በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆኔ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። ያስታውሳቸዋል፣ ገብቷቸው። ሶስት ጊዜ በበትር ተመታሁ፣ አንድ ጊዜ በድንጋይ ተወገርኩ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርኩ። ብዙ ጊዜ በመንገድ ሄድኩ። በወንዝ ፍርሃት፣ በወንበዴዎች ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በባህር ፍርሃት፣ በበሽተኛ ወንድሞች በኩል ፍርሃት ነበረብኝ። በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜም በመጦም በብርድና በራቁትነት ነበርኩ። የቀረውንም ነገር ሁሉ ሳልቆጥር ዕለት ዕለት የሚከብደኝ የአብያተ ክርስቲያናት ሁሉ ሀሳብ። ሁለተኛ ቆሮንቶስ 12 ቁጥር 10፣ ስለዚህ ስለ ክርስቶስ በድካም በመንገላታትም ብቸገርም በችግርም በስደትም በጭንቀትም ደስ ይለኛል፣ ስደክም ያን ጊዜ ኃይለኛ ነኝ። እንደዚህ ዋጋ ከፍሎ ወንጌል ሰብኮ መጨረሻው ምንድን ነው? በጣም famous ሰው ነው የሚመስለን። Famous in a sense በቃ በሄደበት ሁሉ ሰዎች ፎቶ እንደዚህ እያቀፉ የሚነሱት አይነት ሰው። ተመልከቱ by the way እንዴት treat እንደተደረገ። እኛ አሁን ብዙ ሰው ጳውሎስን ባገኘው ወንጌሉን እሰማለሁ፣ ወሳኝ ሰው ነው ያገኘሁት ምንል ይመስለናል። ግን I don't think so። ማንንም abuse ሳያደርግ ገንዘብ ከማንም ሳይቀበል አገልግሏል። Literally ወንጌሉ እንዳይነቀፍበት ግን ምን እንዴት treat እንደተደረገና ልቡ ምን ያህል እንደተሰበረ እዩ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 12፣ በእርግጥ የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በተአምራትም በሁሉ ትዕግስት ተደረገ። ማለት if you doubt that ሐዋርያ መሆኔን ነው የምትጠራጠሩት? እኔ ራሴ ካልከበድኩባችሁ ከዚህ በቀር ከሌላ ቤተ ክርስቲያን ያነሳችሁበት በምን እኮ ነው? ይህን በደሌን ይቅር በሉ። ገንዘብ ስላልወሰድኩ። This is literally what he's saying። ከሌሎች ቤተ ክርስቲያናት ያሳነስኩት በምንድን ነው? ገንዘብ ስላልተቀበልኩ ነው ከእናንተ? እሱን እንደ ክፋት ካያችሁ ይህን በደሌን ይቅር በሉልኝ። ቁጥር 14፣ እነሆ ወደ እናንተ እመጣ ዘንድ ስዘጋጅ ይህ ሶስተኛዬ ነው። አልከብድባችሁምም፣ እናንተን እንጂ ያላችሁን አልፈልግምና። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባቸውምና። እኔ አባታችሁ ነኝ። እኔ ለእናንተ ገንዘብ ባከማች እንጂ ከእናንተ ገንዘብ አልቀበልም። እኔ ግን ስለ ነፍሳችሁ በብዙ ደስታ ገንዘቤን እከፍላለሁ። ነፍሴን እከፍላለሁ ነው የሚለው። By the way ይህንን አማርኛው ነው ገንዘብ የሚለው። ራሴን እንኳን እከፍላለሁ። ከመጠን ይልቅ ብወዳችሁ በዚህ ልክ ፍቅራችሁ የሚያንስ ነውን? በወደድካችሁ መጠን ትጠሉኛላችሁ። ይሁን እንጂ እኔ አልከብድባችሁም። ነገር ግን ሸንጋይ ሆኜ በተንኮል ያስኋችሁ። ቆይ እሺ፣ ከዛ ይጠይቃሉ። ወደ እናንተ ከላኳችሁ በአንዱስ እንኳን አታለልኳችሁን? ከኔ ተልከው ሄደው እናንተን ያታለሉ ሰዎች አሉ? ቲቶን መከርሁት፣ ከእርሱም ጋር ወንድሙን ላኩት። ቲቶስ አታለላችሁን? በአንድ መንፈስ አልተመላለስንምን? በአንድ ፍለጋስ አልተመላለስምን? ለእናንተ ስለ ራሳችን እንድንመልስ ሁልጊዜ ይመስላችኋልን? በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ነገር ግን ወዳጆች እናንተን ልናነጻችሁ ሁሉን እንናገራለን። ስመጣ እንደምወደው ሳትሆኑ አገኛችሁ ይሆናል፣ እኔም እንደምትወዱት ሳልሆን ታገኙኝ ይሆናል ብዬ እፈራለሁና። ምናልባት ክርክር፣ ቅናትም፣ ቁጣም፣ አድመኝነትም፣ ሐሜትም፣ ማንሾካሾክም፣ ኩራትም፣ ሁከትም ይሆናል። እንደገና ስመጣ በእናንተ ዘንድ አምላኬ እንዳያዋርደኝ አስቀድመውም ኃጢአት ከሰሩትና ስላደረጉት ርኩሰትና ዝሙት መዳራትም ንስሐ ካልገቡት ወገን ስለ ብዙዎች ምናልባት አዝናለሁ ብዬ እፈራለሁ። በጣም ልብ ይሰብራል አይደል? ከዛ ህይወቱ መጨረሻ ላይ ሁለተኛ ጢሞቴዎስ ላይ ይሄ ህይወቱ ማብቂያ አካባቢ እኔ አንዳንድ ጊዜ እንዴት ነው ያልተሰላቸው እላለሁ። ማለት እንዴት ነው ይሄ ልቡን እንዴት ነው ያልሰበረው? ማለት በቃ በቃኝ ለምንድን ነው ያላለው? እንደነ ኤልያስ እኔ ከአባቶች አልበልጥም ያላለው ይገርመኛል። የእውነት አንድም መልእክት የለም። By the way እኮ ትወዱኛላችሁ፣ ይሄን መልእክት ተቀበሉ ተብሎ የተጻፈ አንድ መልእክት። ሐዋርያነቱን ይጠራጠራል፣ አንዳንዱ ወንጌሉን ይጠራጠርበታል። ከዛ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ወደ መጨረሻ አካባቢ በተለይ ደግሞ በጣም it was like ልብ የሚሰብር ነው። ምዕራፍ 2 ቁጥር 8፣ እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ጢሞቴዎስን ነው እንደዚህ የሚለው። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። እንዴት ነው ጢሞቴዎስን አትፈር የሚለው? I don't understand this። ፈርቶ ይሆን አለው ያፍርብኛል ጢሞቴዎስን ብሎ በዚህ ወንጌል በመታሰሬ። በዚህ ወንጌል የሚያሳፍር አይመስለንም አይደለ? በጊዜው እንደ cult ነው የሚታሰበው። Literally እንደ እብድ ነው የሚቆጠሩት somehow ማለት ነው። እኛ እንደምናስበው አይደል? Like እንዴት ነው የምናስበው ወንጌልን ማመን? አንድ አይሁዳዊ ከሞት ተነስተዋል ብለው የሚናገሩ፣ ከዛ አምላክ ነው ብሎ የሚያመልኩ፣ ከዛ እግዚአብሔር ወደፊት እንደሚፈርድ ገብቷቸዋል።
እየዞረ ደግሞ ለሁሉ ሰው እኔ አምላክ ነኝ ብሎ አላሳየ። ይወራል። By the way ሐዋርያ ስራ ላይ እኮ ያመነ ፈሪሳውያን አላመኑም። እናንተ ገላችሁ አስነስቶታል ምናምን ይሏቸዋል። ይህን ነገር ለማንም እንዳታወሩ ከዚህ በኋላ አትበጥብጡን ይላሉ። It's not noble cause አይደለም። ቁጥር 12፣ ስለዚህ ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም። ያመንኩትን አውቃለሁ። ለምንድን ነው የማላፍረው? ነፍሴ shake አታረግም። በዚህ ታሰርኩ ብዬ አልንቀጠቀጥም። ምክንያቱም ያመንኩትን አውቃለሁ። የሰጠሁትንም አደራ እስከዚያ ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በእስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። በእስያ ያሉት ሁሉ፣ እስር ቤት ሲገባ ሁሉም እንደማያውቀው ሆነ። ከእነርሱም ፌሌጎስና ሄርሜዮጌኔስ ናቸው። Maybe እነዚህ ሰዎች ጓደኞቹ ናቸው። Like ጢሞቴዎስም የሚያውቃቸው በጣም ቅርብ የሆኑ፣ ከተውኝ ማለት ነው። ሁሉ ተውኝ፣ አጠገቤ ናቸው ያልኳቸው። ከዛ ግን አንድ ሰው የፈልጎ አገኘው። ምን ያህል ልቡን በጣም ሳመው ብቸኝነት ተሰምቶት ይሁን ምን እንደሚል ተመልከቱ። ቁጥር 16፣ ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና በሰንሰለቴም አላፈረበትም። እስር ቤት መጥቶ ሊጠይቀኝ ጳውሎስ የሚባል ሰው ፈልጌ ነበረ ብሎ ለመጠየቅ አላፈረብኝም። በዚህ በጣም የተመታ ህይወት ያላቸውን ሰዎች እስቲ እስር ቤት ሄዳችሁ ለመጠየቅ ሞክሩ። ማለት ማሳፈሩና አለማሳፈሩን ለማየት ከፈለጋችሁ። እንግዲህ ወንጌል celebrate የሚደረግ ነገር አይደለም። በሰንሰለቴ አላፈረበትም፣ ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያን ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው። በኤፌሶን እንዴት እንዳገለገለኝ አንተ በደህና ታውቃለህና። ቁጥር ምዕራፍ 2 ጢሞቴዎስ 2 ቁጥር 3፣ ሁለተኛ ጢሞቴዎስ 2:3፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸን መከራ ተቀበል። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ይህንንም በመስበክ እንደምን እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። አያችሁ፣ ይህን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ግን ምን አደርጋለሁ? እጸናለሁ። ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10፣ አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬን ተከትለህ በአንጾኪያና በኢቆንዮን በልስጥራንም የሆነብኝን የታገስኩትን ስደት ታውቃለህ። ጌታም ከሁሉ አዳነኝ። በእውነትም በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። የህይወቱ መጨረሻ እንዲህ ነው ያበቃ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6፣ አንተ ግን ነገርን ሁሉ በልክ አድርግ፣ መከራውን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህንም ፈጽም። በመስዋዕት እንደሚደረግ የኔ ህይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛልና ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። በቶሎ ወደ እኔ እንድትመጣ ትጋ። ለምን? ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄደዋል። ቀርቂስም ወደ ገላትያ፣ ቲቶም ወደ ደልማጥያ ሄደዋል። ማለት ሁሉም ትቶኝ ሄደዋል። Like አንዳንዶቹ negative አይደለም። ሉቃስ ብቻ ከኔ ጋር አለ። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ከአንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላኩት። ስትመጣ በጢሮአዳ ከአክርጳ ዘንድ የተውኩትን በርኖስና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ። እስር ቤት ነው ያለው። የመጨረሻ የሞቱ literally ጫፍ ላይ ነው ያለው። ከዛ በደንብ ተመልከቱ ምን ያህል እንዳዘኑ። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ። ጌታ እንደ ስራው ይመልስለታል። እናንተም ደግሞ ከእርሱ ተጠበቅ፣ አንተም ከእርሱ ደግሞ ተጠበቅ፣ የምንናገረውን እጅግ ተቃውመዋልና። በፊተኛው ሙግቴ አንድስ እንኳን አልደረሰልኝም። ሁሉም ተውኝ እንጂ ይህንንም አይቁጠርባቸው። ፍርድ ቤት ቀርቦ ሲቆም አንድ ሰው አልነበረም፣ ብቻውን ነው የቀረበው። ቻምፒዮን ነው የሚመስለን። You have to think like ይሄ ሰውዬ በጣም ትልቅ scholar ነው ተብሎ ተፈልጎ አርጅተዋል። እንዴት ነው እንደነ ቢሊ ግራሃም ማለት ነው። CNN ምናምን BBC celebrate ሲያደርጋችሁ ማለት ነው። By the way መጠርጠር አለባቸው። I mean Why in the world እነዚህ ሰዎች celebrate የሚያደርጉት? ጌታቸው በመስቀል ላይ ተንጠልጥሎ ሞቶ አገልጋዮቹ እንደዚህ በአንድ ቀዝቃዛ እስር ቤት ውስጥ ህይወታቸው ሲያበቃ ለምንድነው እነዚህ ሰዎች ዓለማዊ ሰዎች መጥተው የአንድ ሰውን ሞት celebrate የሚያደርጉት? ፍርድ ቤት ብቻዬን ነው የቆምኩት። አሳዝኖታል። In a sense ወንጌሉን አልነካበትም፣ ግን ውስጡ ተሰብሯል። In a sense ቁጥር 17ን ተመልከቱ። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩ። I think ተጨንቆ ነበረ። ገብቷችኋል? አዳነኝ። Maybe አይመስለንም እንጂ ሉተር Diet of Worms ላይ ሲቆም this is exactly እንደዛ አይነት moment ነው። ሊገሉት ይችላል። ገብቷችኋል? Literally there is a possibility crush ሊያደርጉት ይችላሉ። እና ያንን ሲናገር በሞትና በሕይወት መካከል ሆኖ ነው። ከዛች ቦታ ላይወጣ ይችላል። እና በዛ አይነት moment ደግሞ አስቡ፣ ሰው ሁሉ ትቷችሁ ብቻችሁን፣ I mean አንተ ብቻ ነህ ትክክል ተብሎ ስትጠየቁ ማለት ነው። ሁሉ ሰው ተሳስቷል ስትል ምን ለማለት ፈልገህ ነው? እዚህም ጋር አሁን ብዙዎቹ ትተውታል ፍርድ ቤት። ግን ጌታ በአጠገቤ ቆሞ አበረታኝ። ሁሉ ጌታ ተመልከቱ፣ ሁሉ ተው፣ ጌታ ግን በጎኔ ቆሞ አበረታኝ፣ ከአንበሳ አፍም ዳንኩ። ከዛ ደግሞ የሚናገረውን ተመልከቱ። ጌታም ከክፉ ነገር ሁሉ ያድነኛል። Trust ኡ ultimately ማን ላይ ነው? ኢየሱስ ላይ ነው። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግስት ይጠብቀኛል፣ ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን። እንግዲህ ለወንጌል መኖር ማለት ይሄ ነው። ለወንጌል መለየት ማለት ይሄ ነው። I mean, I don't know, like ሙሉ በማጣት፣ በማግኘት፣ በመራብ፣ በማጣት፣ like ምንም ነገር ሳይሰብረው ማለት ነው፣ እስከ ሞት ድረስ ማለት ነው። በብቸኝነት፣ እንቅልፍ በማጣት፣ እንግዲህ I don't know፣ እኛም ለወንጌል ተለይተናል። እንግዲህ አይደለ? ለእግዚአብሔር ለዚህ ወንጌል ተለይተናል። How much seriously እንወስደዋለን ወይ? ትልቅ ጥያቄ። ወንጌልን ማንም ሲረግጠው ዝም ብላችሁ ነው የምታዩት እያለ ያለው እኮ እሱ ነው። ሃይማኖቴን ጠብቄያለሁ፣ ሃይማኖቴን ጠብቄያለሁ ሲል ይህንን የማምነውን ወንጌል ማንም እንዳይነካ ተከላክያለሁ እያለ እውነቱንም ተከላክሏል አይደለ? የማይደክመው ይመስል ይህን ሁሉ ጽሑፍ መጻፍ በጭንቀት ውስጥ፣ ለዛውም ተመችቷችሁ like በጣም ነገሮች አጠገባችሁ clean የሆነ environment ላይ ሆናችሁ የምትጠጡት ተዘጋጅቶላችሁ እስቲ እንትና መጽሐፍ ላይ መልስ ልስጥ እንደዛ አልነበረም አይደለ? ቀዝቃዛ እስር ቤቶች ውስጥ አይደለ? እየበረዱ አንዳንዶቹ እንደዛ ናቸው። Exactly። ምክንያቱም even ቅድም በሚናገረው መሰረት ከሆነ እስር ቤት ውስጥ ፈልጎ ፈልጎ አገኘኝ ማለት maybe they just ditched him somewhere ማለት ነው። እነዛ ቦታዎች ላይ ሆኖ ግን አይደለ መጽሐፍ ይሄ እነዚህ ወንጌልን defend ያደረገው በእንደዚህ አይነት condition ነው። I think we have to ask ourselves, like የጳውሎስን አይነት commitment እንድታሳዩ አይደለም፣ ግን ለዚህ ወንጌል እንደተለየ ሰው መኖር፣ ከዚህ ወንጌል ጋር ብቻ identify ማድረግ ገብቷችኋል። ይሁን እስር ቤት ውስጥ የሆነ civil right ምናምን እያላችሁ እንዳትገቡ አደራችሁ። ገብቷችኋል። Like የአድዋን ድል ማክበር አለብን ምናምን እያላችሁ እንዳትታሰሩ። I mean, just come on, there's something more than that አይደል? Celebrate አታርጉ። By the way, የምር there's only one victory we celebrate አይደል? እንዴት ነው ታዲያ ክርስቶስ እንዲህ ለወንጌል እንደተለየ እርኩስ ነገርን ላለመንካት እንደሚጠነቀቅ ሰው የምንኖረው? By the way እኔ ገና ሰዎች ሲያውቋችሁ I am the servant of Christ፣ እኔ የጌታ ኢየሱስ ክርስቶስ ባሪያ ነኝ፣ ስለ እኔ ማወቅ የምትፈልገው ነገር ካለ ክርስቲያን ነኝ፣ so አንዳንድ ነገሮችን ከኔ ጋር ስታወራ እንድታውቅ ፈልጋለሁ ብላችሁ boundary ማድረግ ማለት ነው። Identify ማድረግ ማለት ይሄ እኮ ነው። ለወንጌል ራስን መለየት ይሄ ነው። እኔ ያሳስበኛል አንዳንዴ፣ really, do we know really that ህይወታችን የራሳችን እንዳልሆነ? If we really come to Jesus Christ ማለት ወደ ጌታችን ወደ ኢየሱስ ከመጣን ህይወታችን የኛ አይደለም። እንደፈለጋችሁ ሰውነታችሁ ላይ authority execute ማድረግ አትችሉም። You have to consider ምንድነው ታዲያ? ቆይ የጌታ መሆን ታዲያ ሁሉ ሰው ለጌታ ተገዝቻለሁ ካለ ምንድነው ለጌታ መገዛት ታዲያ? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብሎ ሁሉም ሰው ጥቅሱን አንብቦ ይሄዳል።
ምን ሆነ ታዲያ ራስን ለጌታ ጌታ ገዢ ነው ብሎ ማሰብ? አንዳንዴ like የሊቨርፑል ደጋፊ ናቸው ወይስ ክርስቲያን ናቸው አይታወቅም። ገብቷቸዋል። Like similar ሆኗል አይደለ? ይሄ ነው በዚህ ጥንቃቄ ማድረግ ማለት። በቃ እኔ ሰው ስለ እኔ እንዲያውቅ የምፈልገው ነገር ቢኖር ይሄ ነው። እኔ ወንጌል ብቻ ነው ያለኝ። I have nothing with this world። ግን ህይወታችሁን መብቴ ነው፣ በቃ እኔ የፈለግኩትን enjoy ማድረግ እችላለሁ ብላችሁ እየኖራችሁ ከሆነ this is what it means to be ለወንጌል መለየት። አይሁዳውያን በጣም nationalist ነው። You should not like እንዳትረሱ። ለአይሁዳውያን አይሁዳዊ መሆን የሞትና የህይወት ጉዳይ ነው። It's amazing that በመልእክቶቹ ውስጥ ስለ አይሁድ ነፃነት ሲያወራ አለ ነው። እኔ እኮ there's nothing አይደል? ስለ ወንጌል ብቻ አውርቶ እድሜውን ጨረሰ። ይሄ ሰውዬ አይሁዳውያንን ይጠላል እንዴ እስከሚባል ድረስ ማለት ነው። ይሄ ሰውዬ የምር አይሁዳዊ ነው ብለው እስከሚጠራጠሩ ድረስ bother የሚያደርገው የቤተ ክርስቲያን ነገር ብቻ፣ የክርስቶስ ኢየሱስ ነገር ብቻ አይደለ? ጭንቀቱም ሀሳቡም ይሄ ብቻ ነበር። እግዚአብሔር ይርዳን። እንጸልይና ስለ ቃሉ አመስግነን መዝሙር ዘምረን እንሄዳለን። እግዚአብሔር አምላካችን ይህንን ታላቅ ወንጌል ባለቤት አንተ ነህ። ተስፋ ለሌለው ለሰው ልጆች ተስፋን የሰጠን፣ ከላይ የሆነን ረፍት እና መፍትሄ ለሰው ልጆች ችግር የሰጠህ አንተ ነህ እና ይህንን ወንጌል እንዳንነካው፣ በአንተ ቸር ስጦታ የተሰጠን ወንጌል እንደ ራሳችን ንብረት እንደፈለግን እንዳንነካው በአክብሮትና በትህትና መያዝ እንድንችል፣ ከዚህም ደግሞ የተነሳ በሕይወታችን ደግሞ ለዚህ ወንጌል በመለየት እስከ ሞት ድረስ ክርስቶስን በማክበር መኖር እንድንችል፣ ለእኔ ሕይወት ክርስቶስ ነው ሞትም ጥቅሜ ነው ማለትን እንድንችል፣ ሕይወታችን በዚህ የተወጠረ መሆን እንዲችል ጸጋንና ምሕረትን እንድታበዛልን፣ ለዚህ ወንጌል እስከ ሞት ድረስ መታመንን እንድትሰጠን፣ እንደ ክርስቶስ በጎ ወታደር ከጌታችን ጋር መከራን መቀበል እንድንችል፣ ለዚህ ታላቅ ወንጌል ሕይወታችንን እስከ መስጠት ድረስ መሄድ እንድንችል ዘንድ ጸጋና ምሕረት እንድታበዛልን እንጠይቀሃለን። ስጋ ደካማ ነው፣ አንተ ብቻ ነህ ብርቱ። በወንጌልህም ያሳየህን እሱን ነው። እኛ ደካሞች ነን። ወደ ክርስቶስ ኢየሱስ የሸሸነውም ድካማችንን አውቀን ነው እና እግዚአብሔር አምላክ ዛሬም በአንተ እንጂ በራሳችን ብርታት አንመካም። ከእግዚአብሔር ዘንድ ጽድቅ፣ ቅድስናችን እና ደህንነታችን ጌታችን ኢየሱስ ክርስቶስን እንደሆነ እናውቃለን። በዚህም እንመካለን። እግዚአብሔር አምላክ ይህንን በሕይወታችን አድርገህ ደግሞ ለምስጋና እንዲሆን እንጠይቃለን። ሁሉ ለክብር ይሁን በኢየሱስ ስም አሜን። ተነስተን መዝሙርን ዘምር።